ቆይ ቆይ ቆይ፣ ከናን ፈራሁ አትልም እንዴ? አንተ ጌርሳ እፈልጋለሁ።
አልልም። ሁለታችንም ሁለታችንም እሞግታለሁ።
ቆይ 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 አንዴ ናትዬ፣ ይኸውልህ mute እንዳላደርግህ ነው ስለማከብርህ። ናትዬ አንዴ አዳምጠኝ። ህዝቡ እየሰማ ነው። ጌርሳም አሁን እሱን ስጠይቀው፣ ከናንን ስጠይቀው እኔ ወስደዋለሁኝ ጥምቀት ለድነት ነው የሚለው አንተ እንትላለህ፣ እኔ ለድነት አይደለም የሚለው ብትፈልግ አሁን ብትፈልግ ወደፊት ትወያያለህ ወይ ብለህ መልሰህ ጠየቅከኝ ከኔ ጋር። አዎ አልኩት። ከጨረስን በኋላ መልሰህ ከነአን የምትለው የሆነ መሸሽ ከፈለግ ትተህ መውጣት ትችላለህ።
መሸሽ አልፈልግም። እዚህ ቁጭ እላለሁ።
በቃ ከከነአን ጋር ይኸውልህ ሁለት ነገር ነው set ያደረግነው።
ይኸው
ሰማችሁ? አሁን እኔና ናቲ ጥምቀት ያድናል ይለኛል ናቲ፣ እኔ ጥምቀት አያድንም በሚል debate እንገባለን ማለት ነው። Informal የሆነ debate አይደል? ከኔ ጋር ነው መግባት የምትፈልገው?
ደቂቃ ይሁንና።
Okay፣ በትልቁ ሆነናል። እሺ፣ ደቂቃ አንድ ሰው ይዝልናል። ማንም የሚመቸው?
ማድረግ ትችላለህ ጌርሳ።
ኦ እንትን ላይ ልክ ነሽ።
ጠጓ ስር ንካና አርግ ራስ።
Yeah፣ ልክ ነሽ እኮ ሀሳቡን እንስማማ። እንዴት ነው መግቢያ ስንት ደቂቃ እናደርግ? ማስታወሻ ሊያዝ ናቲ ተናገር። አሁን ችግር የለውም አካሄዱን መነጋገር እንችላለን። መግቢያ ስንት ደቂቃ እናደርግ?
አሮን ነው መግቢያ ስንት ደቂቃ ይሁንል?
መግቢያ 7 ደቂቃ እናደርግ። 7 ደቂቃ ይበቃል።
በጣም እንዳይንዛዛ።
Yeah፣ አጭር ነው የምናደርገው። 7 ደቂቃ ወይስ እንደወደድክ ተስማምተን ነው የምናደርገው። የምትቸኩል አምስት ማድረግ እንችላለን ከፈለክ አምስት እያሉ ነው።
Yeah, no ችግር የለም።
እንደወደድክ አንተ ሀሳብ መስጠት ትችላለህ። እኔ እንትን አይደለም።
5 ደቂቃ መሆን ይችላል፣ 7 ደቂቃ መሆን ይችላል። ምንም ችግር የለብኝም እኔ።
7 ደቂቃ መግቢያ። እሺ፣ plus
5 ደቂቃ አድርገውና ጥያቄው ላይ ወይ እንጨምራለን።
አምስት ይሁን፣ አምስት አታንስም?
ከዛን ደግሞ እናፈርሳለና አንዳችን አንዳችን ያነሳነውን ስለምናፈርስ።
7 ደቂቃ ይሁን ግድ የለም። ምክንያቱም ዋና present የምናደርገው እዛ ነው።
ጥሩ።
Okay፣ 7 ደቂቃ። ከዛ በኋላ ምንድን ነበር የሚባለው? Refute የሚደረግበት ነው አይደል? እሱን ስንት ደቂቃ እናደርግ? አምስት አምስት።
አዎ።
አምስት። እሺ። ከዛ ጥያቄና መልስ ነው አይደል? እሱን ስንት እናድርገው? 10?
አዎ፣ 10።
ወይስ 15?
የለውም፣ 10 ወይ 15።
15 እናድርገው። እሺ።
እሺ።
15 ደቂቃ ማጠቃለያ አምስት ይበቃል ወይ ሰባት እናድርገው?
አምስት።
አምስት። እሺ፣ የጀመረ በኋላ ላይ ይጨርሳል። አሁን አንተ ከጀመርክ የምታጠቃልለው አንተ ነህ። እኔ ከጀመርኩ እኔ ነኝ የማጠቃልለው። Advantage ገባ። ስጀምር ሁለተኛው advantage ስለሚወስድ ሲጨረስ ደግሞ መጨረሻ የጨረሰው ቀድሞ ከጨረሰው advantage ይወስዳል፣ ይዳስሳል ማለት ነው። እና ያንን እንከተላለን። ብትፈልግ ትጀምራለህ፣ ከፈለክ ደግሞ እጀምራለሁ ማለት ነው። አንተ ላይ ነው ደቂቃውን የማደርገው የኔንም ያንተንም። Okay, 7። Okay፣ ቀጥል። የቱ ጋር ተጽፏል? 7 ደቂቃ የሆነ ቦታ?
ተጽፏል። እኔ ጋር ተጽፏል።
ተጽፏል።
እንግዲህ ጀምሯል።
አዎ።
እሺ፣ እንዴት ናችሁ? በድጋሚ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ወንድማችን ጥምቀት ለድህነት አያስፈልግም በሚል ነው። እኔ ደግሞ ጥምቀት ለድህነት ያስፈልጋል በሚል ርዕስ ነው። ጥምቀት ለድህነት ያስፈልጋል የሚለውን ርዕስ ስንነጋገር ሁሌ የእምነታችን ጀማሪና ፈጻሚ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ያስተማረውን መሰረት እናደርጋለን። ለምን? የእምነታችን ጀማሪና ፈጻሚ ነው፣ የቤተክርስቲያን ራስ ስለሆነ። ጌታችን በዮሐንስ ወንጌል ምዕራፍ 3 ለኒቆዲሞስ ሲያስተምረው ስለ ጥምቀት ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ተናግሯል። ምን ማለት ነው? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ማለት ሰው ካልተጠመቀ ሊድን አይችልም እያለ ነው። ወደ እግዚአብሔር መንግስት ሊገባ አይችልም እያለ ነው። በነገራችን ላይ ዮሐንስ ወንጌል ምዕራፍ 3ን አባቶች በወጥነት ማለት ነው ከጥምቀት ውጭ የሰጡትም የፈታም አባት የለም እኔ እስካነበብኩትም ድረስ ማለት ነው። እንግዲህ ካለ ጌርሳም ያሳየናል በኋላ ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 3 በ Reformed theology ም እንደገና ደግሞ በነ ሉተርም ደግሞ ያለውን ነገር ስናይ ደግሞ ቀጥታ ለጥምቀት ተሰጥቶ ሲፈታም እናያለን ማለት ነው።
አሁን ያሉት ፕሮቴስታንቲዝም ጥምቀትን የሚክዱ ግን ይህንን ጥምቀት ሲክዱ እናያለን። ጌታችን ይህን ካስተማረ በኋላ ታላቅ ተልእኮ ለሐዋርያት ይሰጣቸዋል። ይህ ተልእኮ ምንድን ነው? በማርቆስ 16 ላይ የሚገኝ ሰው ለመዳን ማመንና መጠመቅ እንዳለበት የሚናገር ነው። እንግዲህ ወደ ዓለም ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ እና የተጠመቀ ይድናል አለ። ስለዚህ ይድናል ያለው ምንና ምን ያደረገ ነው? ያመነ እና የተጠመቀ። ስለዚህ ጥምቀትን እዚህ ጋር ልክ እምነት ለድህነት እንደሚያስፈልግ ጥምቀት ምዕራፍ 2:38 ላይ ሂዱና በኢየሱስም ተጠመቁ ከኃጢአታችሁም ታጠቡ የሚልን ክፍል እናያለን ማለት ነው። ሰዓት እንዳይሄድብኝ ቶሎ ቶሎ እንትን እላለሁ። ስለዚህ የኃጢአት ስርየትን እንደሚሰጥ በሐዋርያት ሥራ ምዕራፍ 2 ላይ ተቀምጧል። እንዲሁም ቅዱስ ጳውሎስ ደግሞ የኃጢአትን ስርየት እንዲያገኝ ተጠመቅ ሲባል ሲታዘዝ እናያለን። ራሱ ሐዋርያው ቅዱስ ጳውሎስ ሲያስተምረን በሮሜ መልእክት ምዕራፍ 6 ላይ፣ ምዕራፍ 6 ቁጥር 3 ላይ ከጌታ ጋር አንድ የምንሆነው በጥምቀት እንደሆነና ከዛ ደግሞ አሮጌው ስጋችንን የኃጢአት ስጋ ደግሞ የሚሻረው በዚሁ በጥምቀት እንደሆነ አስተምሮናል ማለት ነው። በተለይ ማነው ሐዋርያው ቅዱስ ጳውሎስ በቲቶ መልእክት ምዕራፍ 3 ላይ ስናየው እኛ ካደረግነው ስራ ሳይሆን በውሃ መታጠብና በመንፈስ መታደስ አዳነን እንጂ የሚለው፣ ይሄ በውሃ መታጠብ የሚለው ጥምቀት እንደሆነ አባቶች በወጥነት ይስማሙበታል ማለት ነው። ስለዚህ ጥምቀት ለድህነት እንደሆነ በእነዚህ ምዕራፋት አሁን በተጠቀሱት ማየት እንችላለን። ስለዚህ ጥምቀት ምንድን ነው? ጸጋውን የምንቀበልበት፣ የክርስቶስን ማዳን የመስቀል ላይ ስራ የምንቀበልበት፣ የምናገኝበት የጌታ ወርክሾፑ ማለት ነው። ስለዚህ በዚህ በጥምቀት ዳግም እንወለዳለን። ልክ ዮሐንስ ወንጌል ምዕራፍ 3 ላይ እንደተናገረው ከጌታ ጋር አንድ እንሆናለን። ሮሜ 6 ላይ እንደተናገረው፣ አንደኛ ጴጥሮስ ምዕራፍ 3 ላይ ቁጥር 21 ላይ እንደሚናገር ይህ ጥምቀት ቃል በቃል ያድናል ብሎ ተጽፏል። Okay፣ ቃሉን የምንቀበል ከሆነ ምን ተብሎ ተጽፏል? ጥምቀት ያድናል። ከዛስ እኛ የክርስቶስ ልጆች ምን ብለን እንቀበላለን? አሜን ብለን እንቀበላለን። ይኸው በሐዋርያት አስተምህሮ ላይ ተመስርተናል። Okay፣ ከዛ በኋላ አስተማሪዎች አሉ። ልክ አንደኛ ቆሮንቶስ ምዕራፍ 3 እንደሚናገረው፣ ምዕራፍ 3 10 ከ9 ጀምሮ እንደሚናገረው ከዛ በተመሰረተው ላይ ሌላ መመስረት የለም። ስለዚህ ያ የተመሰረተው ምንድን ነው? ጥምቀት ለድህነት እንደሚያስፈልግ ነው አንደኛ ጴጥሮስ ምዕራፍ 3 ላይ የሚናገረው ማለት ነው። ይህ ጥምቀት በብሉይ ኪዳን፣ ልብ በሉ፣ በብሉይ ኪዳን ግዝረት ለአብርሃም የቃል ኪዳን ምልክት ሆኖ ተሰጥቶ ነበረ። ወደ እግዚአብሔር ቃል ኪዳን የሚገቡበት ነበር ግዝረት። ያ ግዝረት symbol ነበረ። ለምን? ለሐዲስ ኪዳኑ ጥምቀት ማለት ነው። ይህን ቆላስይስ 2 ላይ እናገኘዋለን ማለት ነው። በእጅ ባልተደረገ መገረዝ ከእርሱ ጋር በክርስቶስ ሆናችሁ ተገረዛችሁ ይላል። በእጅ ባልተደረገ ይሏል። ስለዚህ አሮጌ ሰዋችንን ካልገፈፍን መዳን አንችልም። ገላትያ 3:27 ላይም እንደዚሁ ክርስቶስን የምንለብሰው በጥምቀት እንደሆነ ይናገራል። መዳን ማለት በነገራችን ላይ ክርስቶስን መልበስ፣ ከክርስቶስ ጋር አንድ መሆን ማለት ነው። Adoption ወይም ደግሞ የጸጋ ልጅነትን የምናገኘው በዚህ በጥምቀት በኩል ይሆናል ማለት ነው። ይህንን መጽሐፍ ቅዱስ ያስተምረናል። አባቶች በወጥነት ከመጀመሪያው ጀምሮ ከነ ሄርማስ ጀምሮ የነበሩ አባቶች በወጥነት ጥምቀት ለድህነት እንደሆነ ይናገራሉ ማለት ነው። አባቶችን በኋላ ስለምዘረዝር አሁን አንድ council ልንገራችሁ ማለት ነው። Council of Constantinople ወይም ደግሞ የቆስጥንጥንያው ጉባኤ for remission of sin ወይም ደግሞ ለኃጢአት ስርየት ነው ብሎ ቤተክርስቲያናችን ከ schism በፊት ወይም ደግሞ አሁን ካቶሊክ ኦርቶዶክስ የሚለው schism ከመሆኑ በፊት ቤተክርስቲያን አንድ በነበረችበት ጊዜ የቤተክርስቲያን እምነቱ የተገለጠበት ጉባኤ ነው። በነገራችን ላይ Nicene Constantinopolitan Creed ላይ የመጨረሻው ጥምቀት ለስርየት ኃጢአት እንደሆነ ይናገራል ማለት ነው። ይህንን ግን አሁን በ16ኛው መቶ ክፍለ ዘመን የመጡ ፕሮቴስታንቶች፣ ለምሳሌ የፕሮቴስታንቶች አባት የሚባለው ሉተር በ catechism ኡ The Sacrament of Holy Baptism ላይ ወይ ደግሞ ምስጢረ ጥምቀት ላይ፣ okay፣ ምስጢረ ቅዱስ ጥምቀት ላይ ምን ብሎ ተናግሯል? It give us the forgiveness of sin, okay፣ ከዛስ redeems us from death and the devil፣ ከዛስ and gives eternal salvation ነው የሚለው። የዘላለም ድህነት ይሰጠናል፣ የኃጢአትም ስርየት ይሰጠናል ብሎ ሲናገር እናያለን ማለት ነው catechism ኡ ላይ። Catechism ኡ ብቻ አይደለም፣ Augsburg Confession፣ ይኸው ከፕሮቴስታንት confession ነው የምንጠቅሰው። ከፕሮቴስታንት ከራሳቸው confession Augsburg Confession article 9 of baptism ላይ of baptism they teach that it is necessary to salvation ነው የሚለው። እንደውም የህፃናትን ጥምቀት የሚቃወሙ፣ ጥምቀት ለድህነትን የሚቃወሙ ሁሉ condemn እንደሚያደርግ confession ኑ ይናገራል ማለት ነው። ምን? Augsburg Confession ማለት ነው።
ከዛ በኋላ አሁን ፕሮቴስታንቲዝም ውስጥ ያሉ ግን የጌታችንን ለድህነት ማመንና መጠመቅ የሚለውን የሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 6 ላይ ከክርስቶስ ጋር አንድ የምንሆንበት ነው ብሎ የተናገረውን ይህን ታላቅ ምስጢር ግን ሲክዱ እናያለን። የሐዋርያው ቅዱስ ጳውሎስን ብቻ ነው አይደለም፣ የቅዱስ ጴጥሮስን ጥምቀት ያድናል የሚለውን ሲቃወሙ እናያለን። እኛ ግን የክርስቶስ ልጆች ቃሉ እንደተናገረው ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም። ድህነት ወደ እግዚአብሔር መንግስት መግባት ነው። ይቆየን።
Okay፣ እየተናገርኩ ነበር ከጨረስክ ጀምሮ። Okay፣ አንድ ነገር ያላዳም እንትን ያልኩት ምናልባት notice ያላደረግከው ቪዲዮዬን አዳምጠሃል ወይ ብያለሁኝ። ቪዲዮ ላይ ሼባው ተጨነቀ ይላል እና እነዚህን ሰዎች ያው comment አድርጓቸው በስነ ስርዓት እንትን የማይሉ። Okay፣ ቪዲዮ ላይ ያመጣሁት ሙግት አለ። ሙግቴ ምንድን ነው? በእግዚአብሔር ቃል ነው። Okay፣ address
አይ፣ ቪዲዮ ምናምን ሳይሆን አሁን
እዚህም ላይ ከገባሁበት ሰዓት ጀምሮ ሌሎቹ ሊናገሩ
አሁን advantage እንዳይሆን በቃ ደቂቃህን ያዝና 7 ደቂቃ አስረዳ።
ልናገር፣ ቆይ አንድ ጊዜ ልናገር brother፣ አንድ ጊዜ ልናገር። እዚህም ላይ ከገባሁባት ሰዓት ጀምሮ ምን ብያለሁኝ? በመጽሐፍ ቅዱስ ነው ያልኩት። እዛ ቦታ ላይ ዮሐንስ አፈወርቅ አለ፣ አትናቴዎስ አለ፣ እንደውም ጠቅሼ አባ ጊዮርጊስ ዘጋስጫ አለ። I don't care፣ የእግዚአብሔር ቃል ነው ብያለሁኝ። ስለዚህ በእግዚአብሔር ቃል መሰረት አንደኛ ትሞግታለህ እንጂ እገሌ እገሌ ያለው እገሌንማ እኔ ተቃውሞ እኮ ነው እንትን የምለው፣ I don't care። ስለዚህ በእግዚአብሔር ቃል መሰረት እዚህ እጃችን ላይ ያለ የእግዚአብሔር ቃል አለ። በዛ መሰረት እንትን እንዳለን አንደኛ። ሁለተኛ ደግሞ ደጋግሜ እየተናገርኩ ያለሁት ሶስቱንም address አድርገዋል። That's fine፣ wide ነው። ያንን wide የጠቀስከውን address አደርጋለሁ። ምን ብያለሁኝ? ቆይ ናትዬ፣ አንደኛ ዳግም ልደት የሚለው ራሱን የቻለ ትልቅ እንትን ነው። ራሱን የቻለ
ለምን ደቂቃ ይዘህ አንተ አትቀጥልም? ጌርሳም፣ እኔ ቪዲዮ አይቼ አይደለም የገባሁት ርዕስ ላይ።
እኔ አሁን facilitate እያደረኩ ነው። አይደለም፣ አይደለም፣ እንትን አይደለም። እኔ እኮ ሀሳብ እየሰጠው አይደለም፣ just እንትኑን እየተናገርኩ እንጂ debate ኡ ስለ debate ኡ አይደለም። የ debate ኡ ሀሳብ አንደኛ እንትን ዳግም መወለድ በዮሐንስ 3:5 ራሱን የቻለ ነው። ማርቆስ 16 እና አንደኛ ጴጥሮስ ምዕራፍ 1 23 ተጠቅሶ፣ ማነው 21 ተጠቅሶ ያድናል የሚለው ራሱን የቻለ ነው። ሐዋርያ ስራ 2:38 እና ሐዋርያ ስራ 19 ተጠቅሶ ከኃጢአት ያነጻል የተባለው፣ ዳኔን አስገቡልኝ፣ ዶክተር ዳኔ እያየሁት ነበር አጣሁት። እና እሱ ደግሞ የኃጢአት ስርየት ይሰጣል የተባለው ራሱን የቻለ ነው እና
በቃ ችግር የለም። 7 ደቂቃ ውሰድና አንተ አስረዳ።
ከሶስቱ ናቲ፣ ምናልባት ደጋግሜ ምናልባት የነበሩ ሰዎች I think ዮኒን አየው ነበር ከታች።
ለድነት እንዳልሆነ አስረዳ።
ይሄንን clear አድርጌ ለብሩኬ ከሶስት አንዱ ምረጡ አልኩኝ። አንተ ሶስቱንም አንድ ላይ ነው የተናገርከው። ስለዚህ በጣም broad ሆኗል ማለት ነው።
በቃ ችግር ችግር የለም።
በጣም ሰፊ ሆኗል።
አንተ አስረዳ። Refute ላይ refute
እና አንተ ያልኩት ደግሞ ስንጀምር ያድናል ትላለህ፣ ጥምቀት ያድናል ትላለህ፣ አያድንም እላለሁኝ ብዬ ነው ያልኩት። አንተ ግን
Already ስለተናገርኩ 7ን ደቂቃ አሁን ከዚህ በኋላ አላስረዳም።
ናትዬ ቆይ፣ ናትዬ ሶስቱንም ነው ሶስቱንም ነው ያመጣው።
እኔ refute ነው የማደርገው።
አሁን እኮ ከኃጢአት ያነጻል አመጣ።
በቃ እኮ ደቂቃ የባከነ ማለት ነው በእኔ።
ዳግም ለእኔ አሁን አስቸጋሪ በጣም ሰፊ ነዋ። እኔ ይሄ በልቼ ነው የምሄድበታ።
በቃ ድህነት ላይ ብቻ አስረዳ። ችግር የለውም። ድህነት ላይ ብቻ አስረዳ። አንተ ድህነት ላይ ብቻ ነው የምትፈልገው ካልክ ከዛ refute ታደርገኛለህ በኋላ ላይ።
Refute አደርጋለሁኝ። ድነት ላይ
በቃ 7 ደቂቃ ያዝና ቀጥል ድህነት ላይ።
ድነት ላይ ነው። የኃጢአት መንጻት ራሱን የቻለ ነው። ዳግም መወለድ ራሱን የቻለ
እሺ፣ አንዴ አንዴ እሰማለሁ ናትዬ።
አይ ቆይ ቆይ፣ መሀል ላይ ማንም እንዳይገባ ቀጥል። ጌርሳም
አይ
ጥምቀት ስርየት ይሰጣል የሚለው ነው ርዕሱ ይመስለኛል።
7 ደቂቃ ያዝና ቀጥል።
እ?
አይ አይደለም፣ ለድህነት ነው። ያው ነው፣ ምንም ችግር የለም።
አይ አልገባም።
የኃጢአት ስርየት ማለት by the way አንደኛው መዳን ማለት
እሺ አልገባም። እሺ፣ አይ ርዕሱ እዚህ ጋር ጥምቀት ስርየት ይሰጣል የሚል ስለነበረ ነው እና
አይ እሱ
ይሁን ናቱ ጥምቀት ስርየት በሚለው ይሁን።
በዛም መስሎኝ ነው የገባችው።
No፣ ለድነት የሚለውን pick አድርገናል አይደል? አዎ፣ እሱን
ችግር የለውም። ቀጥል። 7 ደቂቃ ያዝና refute ላይ እናወራለን።
አዎ፣ እሱን እንተወውና ይሄንን አነሳዋለሁኝ። እሺ፣ 7 ደቂቃ ልውሰድ። ድነት ላይ ነው የማተኩረው። Refute ላይ አንተንም ምናልባት address አደርጋቸዋለሁኝ እንዳልከውም። እሺ፣ እኔን 7 ደቂቃ አንተ ላይ ነው መሰለኝ የሚታየው። እስኪ yeah፣ okay፣ ጀምሯል። Okay፣ ምንድን ነው እኛ የሚያድነው ኢየሱስ ክርስቶስ ነው ነው የምንለው። ቪዲዮ ላይ እንደሰራሁት መጽሐፍ ቅዱስ በግልጽ እንደሚናገረው ኤፌሶን 2:8 ዝም ብዬ ነው የምናገረው ያለ ማስታወሻ። ኤፌሶን 2:8 ላይ ጸጋው በእምነት አድኗችኋልና ይሄ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ጸጋው በምን አድኗችኋል? በእምነት። ኢየሱስ ክርስቶስ የሰራውን ስራ በእምነት ተቀብለን አምነን ስንድን ነው ማለት ስናምን ነው ምንድነው። ይሄ መጽሐፍ ቅዱስ ጠቅላላ ይናገራል። ለምሳሌ ሮሜ 4:24 እና 25 ላይ ስለ አብርሃም በእምነት እንደጸደቀ ካብራራ በኋላ ከዛ በኋላ ከኛ ድነት ጋር ከኛ መጽደቅ ጋር ሲያያይዘው እኛም ስለ ኃጢአታችን የሞተውን እኛን ለማጽደቅ የተነሳውን ለምናምን ለእኛ ጽድቅ ሆኖ ይቆጠርልናል ይላል። By the way ጽድቅ፣ መዳን፣ የዘላለም ሕይወት ማግኘት ማለት አንድ አይነት term ያላቸው ናቸው፣ መገለጫቸው ይለያያል እና በእንደዚህ አይነት ሁኔታ እንድናለን ይላል። እንደገና ዮሐንስ 3:16 ላይ ምንድን ነው የሚለው? በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። 3:5 ላይ ነው እነሱ የሚቀሩት፣ 3:5 ከኒቆዲሞስ ጋር ግን እየወረደ እንዳለ ዮሐንስ ወንጌልን 3ን ስታነቡ ሲጨርሱት ስለ እምነት ነው የሚናገረው። በልጁ የሚያምን ይድናል፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል። 3:18 ያዙት። ዮሐንስ 3:18 ማን እንደሚጠፋ ማን እንደሚድን ለማንም የምትናገሩት ሰው እንዴት ነው የሚድነው ብትሉ ዮሐንስ 3:18 ትጠቅሱለታላችሁ። በልጁ የሚያምን ይድናል፣ በማያምን ግን በአንዱ በእግዚአብሔር ልጅ የሕፃናትንም አእምሮ የላቸውንም ምናምን የሚለውን እዛ ውስጥ ማካተት የማያምን ወንጌል ተሰብኮለት እምቢ ብሎ ይህንን የወንጌል ቃል reject የሚያደርግ ተፈርዶበታል። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ እነሆ የመዳን ቀን አሁን ነው፣ በተወደደ ሰዓት ጠራሁህ፣ በመዳን ቀን ረዳሁህ ስለሚል ለዚህ በጣም included ምናምን የሚለውን ነገር ጠቅሷል። Included የምንሆነው የክርስቶስ አካል የምንሆነው መቼ ነው? እነሱ initial salvation ይሉታል። እውነት initial salvation ነው ወይ instant አይደለም ወይ ለሚለው ኤፌሶን 1:13 በደንብ አድርጎ ይመልሰዋል። ቅዱሳን የያዙት ኤፌሶን 1:13 ምንድን ነው የሚለው? እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እንግሊዝኛው ምንድን ነው የሚለው? You were included in Christ when you heard the message of gospel ነው የሚለው። You were included እና ለዚህ ነው እዚህ ጋር እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በመንፈስ ቅዱስ ታትማችኋል ይላል። ወንጌሉን በሰማን ጊዜ ሮሜ 10:8 ላይ ይሄ የምንሰብከው ቃል በልብህም በአፍህም ቀርቧል እንዳለው ይህንን ስንቀበል እንድናለን። እንደገና ራሳቸው ሐዋርያት ሥራ 2:38 ላይ የሚጠቅሱት ለኃጢአት ስርየት ነው የሚሉት ላይ ወረድ ስትሉ 40 እና 41 ላይ ስታነቡት ቃሉን የተቀበሉ ሁሉ ተጠመቁ ይላል። ከሁሉ በፊት ቃሉን መቀበል አለብህ። የሚያድንህ የእግዚአብሔር ቃል ነው። ቀጥለን ራሱ ሮሜ 8 ላይ 10:8 ላይ ቃሉ በልብህም በአፍህም ቀርቧል ካለ በኋላ ይሄ የምንሰብከው የወንጌል ቃል ነው ይላል። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ተጠምቆ ይድናል አይደለም የሚለው። በልብህ ስታምን ትጸድቃለህ፣ በአፍህ መስክረህ ትድናለህ ይላል። እዛው ሮሜ 10 17 ላይ 13 ወይ 17 ላይ የጌታ የኢየሱስ ክርስቶስን ስም የሚጠራ ይድናል ተብሎ እንደተጻፈ የኢየሱስ ክርስቶስን ስም ጠርተህ ነው የምትድነው። ኢየሱስ ክርስቶስ ስለ ኃጢአት እንደሞተ እንደተነሳ አምነህ ስትቀበል ነው የምትድነው። ዮሐንስ 1 ዮሐንስ ስለ ዳግም ልደት ያሉትን መጥቀስ ስላልፈለግኩ ነው። ስለ ኃጢአት ይቅር ስላልኩት መጥቀስ ስላልፈለግኩ ነው። ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይልና እነሱ እነማን? እነዚህ የተቀበሉት ከደም ከስጋ አልተወለዱም። የዳግም ልደት ከምን እንደተወለዱ ሲያሳይ ነው። ከእግዚአብሔር ተወለዱ እንጂ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 2 ጀምሮ እስከ 5 እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ይህም ርስት በመጨረሻው ዘመን ለሚዘጋጅ ለሚገለጥ ድነት በእምነት በእግዚአብሔር ኃይል ለተጠበቃችሁ በሰማይ ቀርቶላችኋል። የዳንነው በእግዚአብሔር ኃይል ነው። እንደገና ደግሞ ሁለተኛ ጴጥሮስ ምዕራፍ 1 ላይ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን ይላል። በገዛ ክብሩ በጎነቱን የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ማን ሰጠን? እግዚአብሔር ሰጠን። ምን ይባላል እሱ? ጸጋ ይባላል። ማነው ቲቶ 2:11 ላይ ይናገረዋል። ምንድን ነው የሚለው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን የጌታችን የኢየሱስ ክርስቶስን መገለጥ ስንጠብቅ በአሁኑ ዘመን በትዕግስት እግዚአብሔርን በመምሰል በጽድቅ እንድንኖር ያስተምራል ይላል። ይሄ ጸጋ ኤፌሶን 2:8 ጋር ከሚናገረው አንድ ነው። በክርስቶስ ኢየሱስ የተሰራ የመስቀሉ ስራ ነው። ይሄንን የምስራች ተብሎ ሲነገር፣ ወንጌል ሲሰበክ ከኤፌሶን 1:13 ጋር የሚሄድ ነው። ወንጌል ቃሉን የተቀበሉ ሁሉ ተጠመቁ እንደሚለው ይሄን ወንጌል ሲነገር አምነህ ስትቀበለው instantly ትድናለህ፣ የእግዚአብሔር ልጅ ትሆናለህ፣ ስምህ በሕይወት መዝገብ ትጻፋለህ። ሮሜ 8:14 ላይ የተናገረው በሕይወት ይፈጸማል። ምንድን ነው የሚለው? ያ መንፈሱ ከመንፈሳችን ጋር የእግዚአብሔር ልጆች እንደሆንን ይመሰክርልናል። አባ አባ ብለን የምንጮህበት የልጅነት መንፈስ ተሰጠን ይላል። Initial salvation አይደለም። ልጅ ሲወለድ አንድ ጊዜ ነው የሚወለደው። Initial የሆነው ሳይሆን instant salvation፣ ድነትህን በውስጥ ታውቀዋለህ። ያም ብቻ አይደለም፣ ከኃጢአት ሁሉ ትቆረጣለህ። ሌባ የነበረው ጨዋ ይሆናል። ሰፈር የሚበጠብጥ የነበረው አስታራቂ ይሆናል። እንደኔ አይነቱ ማለት ነው። ድነት instant ነው፣ በህይወት የሚታይ ነው። ይሄንን ክርስቶስ ኢየሱስን በማመንና በመቀበል ነው እንጂ በጥምቀት አይደለም። ጥምቀት holy sacrament ነው፣ ቅዱስ ስርዓት ነው። የዳነ ሰው የሚፈጽመው ነገር ነው። እግዚአብሔር ይመስገን። ይቆየን ልበል እንዳንተ ዲያቆንዬ። እና አሁን refute ነው የምታደርገው አይደል?
ደቂቃው እየታየኝ አልነበረም። አዎ።
አልታየም ነበር። አንተ ላይ ነበር ያደረገው። ሲያልቅ ነው ያወቃሁት። ያው ሰዎች አሉ አያችሁት አይደል? ሌሎች እስኪ ዮኒ አይተኸው ነበር አይደል?
እኔ 0-0 ነው። እኔ
እንዲያውም 3 ሰከንድ ሲቀር
አዎ። አይ ነው አላረክም፣ አላረክም ሳይሆን ነው አልታየኝም ለእኔ ወይ
አይ ለሱ አልታየውም፣ ለናቱ ነው እንጂ ነበረ።
ሌላ ሰው ላይ ላድርግልህ እንዴ?
ችግር it's okay። እስቲ ወይ
ዮኒ ላይ ላድርግልህ፣ ዮኒ ላይ ላድርግልህ።
አይ እኔ አየዋለሁ፣ ችግር የለም። ናቱ ባይታየውም።
በቃ ዮኒ
No፣ ሳይታየው እንትን እንዳይል ዮኒ ላይ ላድርግልህ። እስኪ አሁን ይታየኛል በለኝ። ለሙከራ አንድ ጊዜ ላድርግና ይታየኛል በለኝ። ሙከራ ነው፣ 5 ደቂቃ ነው። እስኪ ካደረኩኝ በኋላ ስለማይቀር እሺ 1 ደቂቃ ልሞክር። ይታያል? አሁን ዮኒ ላይ 1 ደቂቃ አድርጌያለሁ። ይታያል?
አዎ፣ ይታያል። Yeah፣ አሁን ይታያል።
ሙከራ ነው። እሺ እሱ ላይ ነው የምናደርገው ከአሁን በኋላ በቃ ምናልባት ያለመታየት ችግር ካለ end ይልና እንደገና እሺ አሁን 5 ደቂቃ ነው አይደል የሚሆነው?
Yeah፣ 5 ደቂቃ።
እሺ ጀምር። በቃ ልጀምረው ነው። ጀምር።
እሺ አስጀመርክ?
አዎ አስጀምሬያለሁ። ቀጥል።
Okay፣ አሁን እየታየኝ ስላልሆነ ችግር የለም። ሲያልቅ ንገሩኝ፣ ወይም ደግሞ ከ32 ነው እኔ ይዘዋለሁ።
No, no, አይ it's okay። ቆይ፣ ላስቁመው ላስቁመው ላስቁመው።
35 ሰከንድ ብቻ ብሎ ነው፣ ችግር የለውም።
የሚናገር ሰው ጋር ነው የሚታየው ማለት ነው። በቃ አንተ ጋር ላስጀምረው፣ አንተ ጋር ላስጀምረው። No, no.
አሁን ጀምሯል። አሁን ጀምሯል። በቃ 4 ደቂቃ ከ37 ነው። Already ሊያልቅ ነው። እሺ።
ማን ላይ ነው? አሀ
ማንም ጋር ጀምር።
ዮኒ ላይ።
ዘግይቶ ነው መሰል የሚደርሰው ለናቱ።
No፣ አንተ ጋር ልጀምር ነው። ናቱ አንተ ጋር ላደርገው ነው። 5 ደቂቃ ይኸው አንተ ጋር ላደርገው ነው። ይኸው ቀጥል።
ጀምሯል።
ጀመር። Okay እሺ ንገሩኝ እንትን ሲል። እሺ አሁን ምንድን ነው refute የምናደርገው ነገር? እንደው ይቅርታና የለም ምንም የተገነባ ነገር ስለሌለ፣ ምክንያቱም ርዕሳችን ምንድን ነው? ጥምቀት ለድህነት ያስፈልጋል አያስፈልግም ነው። አያስፈልግም የሚለውን ከመጽሐፍ ቅዱስ ልናይ አልቻልንም። ስለዚህ እሱን refute የማደርገው ነገር ስለሌለ ምንም refute የሚደረግ ነገር የለም። ስለዚህ ሌላ ሀሳብ ላንሳ ራሱ ከተናገረው ላይ። ከዛ በፊት ግን አሁን በዚህ በንግግሩ እንግዲህ ጌርሳም ወንድማችን ምን እያለን ነበር? እምነት ነው የሚያድነው፣ ጸጋው በእምነት አድኗቸዋል። አዎ በቃ ይሄ ምንም ቃሉን የተቀበሉ ይድናሉ። አዎ በቃ ይሄ ምንም እንትን ክርክር ውስጥ የሚገባ ስላልሆነ ማለት ነው። እንደ sacrament ግን ጥምቀት ለድህነት ያስፈልጋል ወይ የሚል ነበር ርዕሳችን። እሱን ማሳየት አልቻልክም ወንድማችን። ስለዚህ ምንም የሚፈርስ ስለሌለ አንድ ሀሳብ ብቻ ልናገር ባለኝ ደቂቃ ማለት ነው። የኃጢአት ስርየት፣ ለኃጢአት ስርየት የሚለውን አልነካም ሲል አሁን ሰምተነዋል ወንድማችን ማለት ነው። By the way አሁን ይሄ ለድህነት ስንልና ለኃጢአት ስርየት ስንል ምን እያልን ነው የሚለውን ነገር በደንብ ማወቅ ያስፈልጋል ማለት ነው። Related ናቸው፣ የሚገናኙ ነገሮች ናቸው። ሰው ዳነ የሚባለው የመጀመሪያው ለምሳሌ ኃጢአቱ ይቅር ሲባልለት ነው። Okay፣ ኃጢአቱ ይቅር ካልተባለለት ሲጀመር ዳንም ተብሎ አይነገርለትም ማለት ነው። ስለዚህ ያን ያህል ለያይተን በጣም የተለያዩ ነገሮች አድርገን ልንናገር አንችልም። By the way ለኃጢአት ስርየት ነው ስንል for salvation ለድህነት እያለን ነው እኛ ማለት ነው። የኃጢአትን ይቅርታ እናገኝበታለን ስንል ማለት ነው። Specific አድርገን ስለሆነ ለምሳሌ በማቴዎስ ወንጌል ምዕራፍ 26 28 ላይ ጌታችን ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይሄ ነው አለ። ስለዚህ ብዙዎችን የሚያድን ደም ነው የጌታችን። ስለዚህ ያድናል ሲባል አንድም ምን ያደርጋል? ያጸድቀናል፣ ይቀድሰናል፣ የኃጢአት ስርየትን ይሰጠናል እያለን ነው ማለት ነው። ስለዚህ የኃጢአት ስርየት ስንል ምን እያልን ነው? ድህነትን ያስወገደ ወይም ደግሞ ከድህነት የተለየ በጣም የተራራቀ ሳይሆን related መሆኑን በዚሁ አጋጣሚ መናገር እንፈልጋለን። ቅድም አታንሳው ስላለኝ ማለት ነው። ስለዚህ የቀረኝን ደቂቃ እንግዲህ አንተ ተጠቀምበትና ጥያቄና መልሱ ላይ እናያለን። ምክንያቱም የተነሱ ሀሳቦች ስለሌሉ ማለት ነው። አሮ ነው ስንት ደቂቃ እንደቀረኝ እየታየኝ ስላልሆነ።
እንዴት እንደማይታይ አይገባኝም። ስትናገር መናገር 2 minute and 43 second ይቀርሃል።
ችግር የለው።
Okay እሺ፣ አንተ እያልከ ያለኸው ይኸውልህ፣ አንተ ነህ ግራ የገባ እንጂ እኔ ስለ ጥምቀት ማብራራት እኮ የለብኝም። አንተ ስለ ጥምቀት
ስንት ደቂቃ ይቀረኛል? Sorry።
አንተ ጥምቀት ያድናል ስለሆነ የምትለው እኔ ስለ ጥምቀት የማውራት ግዴታ የለብኝም። አንዴ ዳስሼዋለሁ፣ sacrament ነው እሰጥሃለሁ መልሼ እንትን እኔን
ችግር የለም። ቀጥል።
እኔ ጥምቀት ለምንድን ነው የማብራራው? በአንድ ጫፍ ለቤተ ክርስቲያን የተሰጠ holy sacrament ነው ብዬ ጨርሻለሁ። እኔ መዳን በምን እንደሚገኝ ነው የነገርኩት። አንተ በጥምቀት ይገኛል አልክ። ስለ ጥምቀት መናገር ያንተ ድርሻ ነው እንጂ እኔ አይደለም። እኔን accuse አደረግከኝ፣ ስለ ጥምቀት አልተናገረም ያልከው ትክክል አይደለም ናቲ። ስለዚህ አሁን እንደገና ጨምርልሃለሁ። የምትናገረው ነገር ካለ እንትን በል። እንደገና ደግሞ ስለ ኃጢአት የሚፈስ ደሜ ነው አልክ፣ ወደ ቁርባን ሄድክ እና ትንሽ ግራ የተጋባ ትመስላለህ።
አይ ነው ነው። እሺ ችግር የለም። ስለዚህ
ደቂቃ ልጨምርልህ፣ እሺ፣ ደቂቃ ልጨምርልህ፣ እንትን አትበል።
ችግር የለም። የራሴን ድጋሜ በደንብ እንዲማሩ።
ያው ድንገት ነው የገባ ነው፣ አልተዘጋጀም። አልፈርድብህም። ድንገት ነው የተዘጋጀው።
እሺ የፈለግከውን በል፣ ችግር የለም።
ደቂቃ ልጨምርልህ ናትዬ።
ከስር ያሉት ምንድን ነው? ከስር ያሉት እሺ።
ከስር ያላችሁ እንዳትሳደቡ በስነ ስርዓት comment አድርጉ please። እሺ ቀጥል።
ጨመርክ? Okay ደቂቃ አለ።
ደቂቃ ልጨምርልህ፣ ስንት ደቂቃ ልጨምርልህ?
ቀጥል።
እና አሁን በትክክል ተናገር።
ምንም ችግር የለም።
5 ደቂቃህን እንደገና ልስጥ።
ከሰላሳ ስድስት
ቆይ ናትዬ።
It's okay. No, አልፈልግም አልፈልግም።
ይኸውልህ
እንደውም ቀጥል። በቃኝ በቃኝ፣ ችግር የለም።
2:40 ላይ።
ቀጥል።
2:40 ላይ።
እ?
2 ደቂቃ ከ40።
No, ቀጥል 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 ቀጥልና ጥያቄ መልስ ላይ እንግባ።
Okay።
ቀጥል። It's okay.
Okay እሺ።
5 ደቂቃ አለ።
Okay። አይ እኔ refute አደርጋለሁ። ጥያቄና መልስማ አይደለም። አንተ refute ን time ህን 5 ደቂቃ ስላልተጠቀምክ እኔ ደግሞ ከአንተ የተናገርካቸው refute አደርጋለሁ። 5 minute።
Yeah፣ 5 ደቂቃ refute አለ። ከዛ ወደ ጥያቄና መልስ ነው የምንገባው።
እሺ አንተ ላይ 5 minute ጭንና refute አደርጋለሁኝ። Okay እሺ፣ 5 ደቂቃ ጀምሯል። ምንድን ነው ያለን? ቅድም የተናገረው ላይ ዮሐንስ 3:5 ጠቅሶ ሰው ዳግመኛ ካልተወለደ በስተቀር አለን። ይሄን ደግሞ መጋቤ ብሉይ አመረን ይጠይቃቸው ኦርቶዶክስ። ምክንያቱም አንድ ላይ አባቶች ለሌላ የሰጡት ካለ ጌርሳም ያሳየን ብሏል። እኔን ሳይሆን መጠየቅ ያለበት ራሱ የእነሱ መጽሐፍ ኦርቶዶክስ የሚለው መጽሐፍ ዮሐንስ ማነው መጋቢ ብሉይ አመረ በጆሮዬ ራሴ የሰማኋቸው live አልቀዳዋቸውም እንጂ ያዕቆብ 1:18ን፣ አንደኛ ጴጥሮስ ምዕራፍ 1:23ን፣ ዮሐንስ 1:12ን ጠቅሰው የምንወለደው በዮርዳኖስ ብለው ከእግዚአብሔር እንደምንወለድ አሳይተዋል። ስለዚህ አባቶች ጋር መሄድ አያስፈልግም። የእናንተው ራሳችሁ መጽሐፍ ዮሐንስ 3:5ን የፈታው ከእግዚአብሔር እንደምንወለድ ነው። ስለዚህ ይሄንን የሚቃወም ካለ ከእናንተ ከራሳችሁ መጽሐፍ ጋር የሚቃወመውን ነው accept የምታደርገው። ሌላ ደግሞ ጌታችን ማርቆስ 16 16 ያድናናል ያለው የተጠመቀ ይድናል ነው ያለው ብለሃል። እና አሁን ጥያቄ እስኪ ጥያቄና መልስ ጋር እንሄዳለን። ያድናል ብሏል። እኛ ማርቆስ 16 16 ያመነ የተጠመቀ ይድናል የሚለውን እኮ የወንጌላውያን አማኞች እኮ አምነን አምነን እንጠመቃለን። ግን sound doctrine ኑ ምንድን ነው? መዳን በምንድን ነው? ከዘፍጥረት እስከ ራዕይ የሚያድነው ምንድን ነው በሚለው ነው እንጂ የምናመጣው እኛ ጥምቀትን የምንፈራ chicken ሆነን ውሃን ስለምንፈራ ሳይሆን ያንን ስርዓት እናደርጋለን እና ከዛ አንጻር አይደለም። Of course እንተገብረዋለን። ግን የሚያድነው እምነት ነው እንጂ ውሃ አይደለም፣ የውሃ ጥምቀት አይደለም የሚል ሙግት ነው ያለን። የጌታችን የኢየሱስ ክርስቶስ ትእዛዝን በትክክል አምነን እንጠመቃለን። ሐዋርያት ሥራ 2:38 እንትን ብለህ ጠቅሰዋል ምናምን ያልከው ያው ወደ ስርየት ስለሚሄድ እንትና ቲቶ 3:5ን ጠቅሰህ በውሃ መታጠብ የሚለው ማስረጃ እስኪ በኋላ ጠይቀሃለሁ። እሱን ማስረጃ ታመጣ እንደሆነ ስለ ጥምቀት እንደሆነ ያ ቦታ ላይ የሚናገር። ሌላ አንደኛ ጴጥሮስ 3:21 ላይ ይሄ ጥምቀት ያድነናል ይላል አልክ። እሱ ጋር የሚናገረው ይሄም በኢየሱስ ክርስቶስ ትንሣኤ ነው እንጂ ውሃው ያድነናል አይደለም። የጠቀሰው እዛ ቦታ ላይ አንደኛ ጴጥሮስ ምዕራፍ 1:21 ላይ የተጠቀሰው ክፍል እኮ በደንብ አድርገህ አጠቃላይ ስታነበውና በ Old Testament በዛ ስፍራ ጊዜ ያጠፋቸው ምንድን ነው፣ ያዳናቸው ምንድን ነው ብለህ ስታይ ውሃው እኮ አጥፍቷቸዋል። ያዳናቸው መርከብ ነው። የአዲስ ኪዳን መርከብ ምሳሌ ሆኖ የሚያድነን ኢየሱስ ክርስቶስ ነው። ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል። ይሄ ደግሞ ከሮሜ 4:24 እና 25 ጋር የሚሄድ ነው። ምን ከሚለው? እኛም ስለ በደላችን የሞተውን እኛን ለማጽደቅ የተነሳውን በእርሱ ለምናምን ጽድቅ ሆኖ ይቆጠርልናል የሚለው ማለት ነው። እና ያም ትክክል ያልሆነ ጥቅስ ነው። Wrongly የሚተረጎም ነገር ነው። ሉተርስ አባቶች ምናምን ያልከውን ቅድም ነገር ያለውኝ እነዛ ውስጥ አልገባም። እና ሮሜ 6 ከክርስቶስ ጋር አንድ እንሆን ዘንድ የሚል ተናግረሃል። ኤፌሶን 1:13 ነገር ያለውኝ ባመንን ጊዜ we were included in Christ when you heard the gospel of message ይላል ሮሜ 1:13 በሰማ ጊዜ። አንደኛ ቆሮንቶስ 12:13 ይናገራል። እናንተ ገላትያ 3:27 ላይ በጥምቀት የመንፈስ ቅዱስ ጥምቀት ስለማታምኑ ተጠመቀ የሚለው ሁሉ የውሃ ጥምቀት ስለሚመስላችሁ፣ ታጠበ የሚለው ሁሉ የውሃ መታጠብ ስለሚመስላችሁ፣ ቲቶ 3:5 እንደጠቀስከው ውሃ ነው የሚመስላችሁ ወደዛ ስለምተረጉሙት እንጂ ገላትያ 3 28 ማነው 27 እና አንደኛ ቆሮንቶስ ምዕራፍ 12 13 አንድ አይነት term ያለው ነው። የመንፈስ ቅዱስ ጥምቀት ነው። ወደ አካሉ የምንጨመረው አንተ ቲቶ ሮሜ 6 እንደተናገርከው ሳይሆን ቅዱሳን በክርስቶስ ኢየሱስ ሲያምኑ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ወደ አካሉ ውስጥ ይጨምራቸዋል። ኤፌሶን 1 13 ጋር አብራችሁ ማየት ትችላላችሁ። አሁን የምሰጣችሁ ጥቅሶች ገላትያ 3 27፣ አንደኛ ቆሮንቶስ 12 13 አንድ አይነት ነው ያለው። አይሁድ፣ አህዛብ፣ ባሪያ፣ ጨዋ፣ ሴት፣ ወንድ ሳንሆን በክርስቶስ ኢየሱስ ተጠምቀናል ይላል። አንደኛ ቆሮንቶስ 12 13 በመንፈስ ብሎ እዛ ጋር አይሁድ ባሪያ የሚለውን the same ይጠቀምና በመንፈስ አንድ አካል እንሆን ዘንድ ተጠምቀናል ይላል። ይህንን ከናቲ ጋር በነበረን ውይይት ሁሉም ባሉበት እነ መዝሙረ ዳዊት እነ መዝሙረ ያሬድ ባሉበት አባረውኛል፣ block አድርገውኝ almost 19 months አካባቢ ይሄንን ሳመጣባቸው እዛ ያሉ ሉተር አሉ ምን አሉ አንደኛ ቆሮንቶስ 12 13 surprise አድርጓቸዋል። ወደ አካሉ የምንጨምረው በምንድን ነው ያሉኝ ጊዜ ጠይቀውኝ ይሄንን የዛ ቀን surprise የሆኑበት ነው። በመንፈስ ቅዱስ ነው። የመንፈስ ቅዱስ ስራ ነው። ቁሳዊ ስራ involve አያደርግም። ክርስቶስ ኢየሱስ ይሄ ቃል ሲሰበክላችሁ ስታምኑ ወደ አካሉ ውስጥ መንፈስ ቅዱስ ነው የሚጨምራችሁ። የአብ የወልድ የመንፈስ ቅዱስ ስራ ነው ድነታችን እንጂ የሰው ስራ አይደለም። በ activity የሚሆን ሳይሆን ቃል ተሰብኮልህ ይህን ቃል ስትቀበል አንደኛ ጴጥሮስ ምዕራፍ 1 23 ላይ እንደሚናገረው ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ነው እንደሚለው በቃሉ ነው የምንወለደው። ሰዓት ያልቋል እናትዬ። አሁን ጥያቄና መልስ ነው። ጥያቄና መልስ 15 ደቂቃ ብለናል አይደል?
15 ደቂቃ ጥያቄና መልስ።
አዎ፣ መጽሐፍ ቅዱስ ላይ ነው የምታተኩረው።
ችግር የለውም። ስለዚህ ከአባት መጥቀስ አልችልም ነው፣ አልጠይቅም ነው።
ቪዲዮ ላይም ሰርቻለሁ። እዚህ live ላይ ከገባው ጊዜ ጀምሬ እንትን ብያለሁ። መጽሐፍ ቅዱስ ላይ ግልጽ ሆኖ ተቀምጦ ሳለ አባቶች ጋር ምናምን ጋር ምን አስኬደኝ? እኔ እኮ አባቶችን አልወክልም። ቅድም ብያለሁኝ እኮ አባቶች የተሳሳቱትን ተሳስታችኋል፣ ኑ ንስሐ ላማላቸው ነገር ለምን ብለን እኮ ተነጋግረናል። ከብሩኬ እና ከከናን ጋር በነበሩ ጊዜ አባቶች ከተሳሳቱ ና ንስሐ ግባ፣ ና ይቅርታ ጠይቅ፣ ና አርም ላልለው ነገር የአባቶችን ስህተት የአባቶችን እንትን ምን እንትን አስባለኝ። እዚህ መጽሐፍ ቅዱስ አለ፣ እኔ እናንተ አለን፣ ቅዱሳን አሉ። ስለዚህ በመጽሐፍ ቅዱስ በተሰጠን በህይወት ቃል እንወያያለን ማለት ነው በአጭር ቃል።
ጥሩ እሺ፣ ደቂቃውን አድርገውና
እንትን ትጀምራለህ?
Yeah፣ እኔ አይደለው ጠያቂ።
እሺ፣ 15 ደቂቃ፣ 15 ደቂቃ ይሆን አይደል?
ማጠቃለያ የምሰጠው መጨረሻ ላይ ነው እንጂ አሁን ጥያቄ እኔ ነኝ።
አዎ፣ መጨረሻ አንተ ነው የጀመርከው አይደል? አዎ፣ አንተ ነው የጀመርከው። እሺ፣ ማጠቃለያ ትሰጣለህ።
ጥሩ፣ ስታደርገው ንገረኝ። እሺ።
አድርጌያለሁ።
እሺ፣ መጨረሻ ላይ ታስቆመኛለህ። እሺ፣ ምን ብለህ ጀምረህ ነበረ ስታስረዳ? የሚያድነው ኢየሱስ ነው ብለህ ነበረ። ተሳሳትኩ?
አዎ፣ አልተሳሳትኩም።
እሺ፣ እምነት ያድናል ወይስ ኢየሱስ ነው የሚያድነው?
ኢየሱስ ክርስቶስን ስታምነው ትድናለህ።
ስለዚህ እምነቱ ነው የሚያድነው ወይስ ኢየሱስ ነው የሚያድነው?
ኢየሱስ ክርስቶስን ስታምን እምነት መቀበያ ነው። ኢየሱስ ክርስቶስ ያደረገውን ነገር ኢየሱስ አደረገልህ ሲባል ከአንተ የሚጠበቅ requirement ነው፣ መቀበያ ነው።
ጥያቄ እምነት ያድናል ወይስ ኢየሱስ ነው የሚያድነው?
ይሄ ለጥያቄ በቃ ጥያቄ አለ። ሰው ይስቅብሃል፣ ደግመህ እንዳትጠይቅ። እምነት ነው የሚያድነው፣ ኢየሱስ ነው የሚያድነው። ሰምቻቸዋለሁ፣ ከዚህም በፊት ሰምቻቸዋለሁ። አይጠየቅም፣
ችግር የለውም ይሳቁብኝ።
አይጠየቅም።
መልስልኝ፣ መልስልኝ። አይ እሱ የሚጠየቀውን እኔ ነኝ የማውቀው።
ኢየሱስ ክርስቶስን
ጥምቀት አያድንም ብለኸኛል። እምነት ቆይ ቆይ clear፣ እንደውም ቀለል አድርግልህ። ጥምቀት አያድንም ብለሃል። እምነት ያድናል?
እምነት ያድናል።
ኢየሱስስ?
ኢየሱስን ስታምነው ነው ስታምን እኮ የሆነ ነገር።
ኢየሱስ አያድንም? ያድናል።
Okay፣ አንድ ነገር ልመልስልህ። እኔ አሁን ቁጭ ብያለሁ ወንበር ላይ። ወንበር ላይ እኮ አመኜ ነው ይይዘኛል ብዬ ነው ቁጭ ያልኩበት አይደል? እንደዛ ማለት ነው። ኢየሱስ ያድነኛል ብዬ ሳምነው
ስለዚህ ያድናል አያድንም?
ምኑ?
ምን ብለህ ነው የምታምነው? ያድናል ብለህ ነው
ምኑን?
የምታምነው? ኢየሱስ ያድናል ብለህ ነው የምታምነው አይደል?
Of course እንደዛ ነው የማምነው፣ እንደዛ ነው የምኖረው እንጂ።
ስለዚህ ኢየሱስ ያድናል፣ እምነትም ያድናል ማለት ነው።
አቤት አቤት።
እምነትም ያድናል፣ ኢየሱስም ያድናል ማለት ነው።
ኢየሱስን ሳምነው አድናለሁ። እናትዬ ግራ ተጋባችሁ እንዴ?
እንዲህ ኢየሱስ አያድንም።
ይሄን ያህል ግራ ተጋባችሁ እንዴ?
ወደ ሁለተኛ ችግር የለውም። እሺ መልስ የለም። እሺ ወደ ሁለተኛ ጥያቄ።
ይቀጥል። እሺ።
ችግር የለውም። Holy sacrament ብለህ ነበረ ጥምቀትን።
Yeah፣ ከ holy sacrament ማለት ቅዱስ ስርዓት ማለት ነው። Sacrament ማለት አንዱ
በምን ትርጉም? በምን ትርጉም?
ምን ማለት ነው? እርሳችን እሱ አይደል?
Sacrament ስርዓት የሆነው በምን ትርጉም ነው?
Sacrament ማለት እንግሊዝኛውን check አድርግ። Sacrament ማለት ስርዓት ማለት ነው።
Pause አድርግልኝና አሳየኝ። Dictionary ላይ ኢንተርኔት ላይ search አድርግ።
Pause ማድረግ አልችልም። ደቂቃውን እሺ፣ 12 ደቂቃ ነው። 12 እሰጥሃለሁ። 12 ከ40 ሰከንድ ነው። እሺ እናድርግ።
ስለዚህ 13 ደቂቃ አለኝ። እሺ አሳየኝ። Sacrament ማለት ስርዓት እንደሆነ አሳየኝ።
13 እሰጥሃለሁ። እሺ sacrament የሚለውን check እናደርጋለን። ቅዱስ ስርዓት ሚስጥር ነው የሚመስልህ።
ስርዓት ነው ብለኸኛል። አሳየኝ።
እሺ ግድ የለም። Okay እና አቆመዋለሁ ማለት ነው። ይሄንን 14 እሰጥሃለሁ። That's fine፣ ችግር የለውም። ቤቴ ስለሆነ አስተናግዳ። አንተ አውጣ። አንተ ነህ እኮ የምታሳየው።
አይ አንተ ነህ እንጂ በምን የለማ እንደዛ የሚል dictionary።
Okay፣ እሺ አንድ ጊዜ
አሳየኝ። ስርዓት ነው የሚለው ማለት ነው።
Okay አሳያለሁ። እሺ አንድ ጊዜ።
ከቆየህ ልቀጥል መሰለኝ።
ቆይ ቆይ ቆይ፣ እየተናገርኩ መናገሬን mute እንዳደረግኩ አላወኩም። ቆይ አንድ ጊዜ። እንዴ ምንድን ነው የምትቆየው? Brother፣ አንተ እኮ አክብሬህ ነው እኮ እሺ ብዬ እንትን ብለው።
እሺ።
አክብሬህ እኮ ነው ናትዬ፣ በጉልበትህ ሀሳብ አስለውጠሃል ብያለሁ። Okay። ይነበባል።
እሺ።
አንብበው።
አይ ነው አንብበው።
Okay. In many Christian denominations, particularly the Catholic Church and some Orthodox churches.
ምንጩንም አሳየን። አይታይም። ወደዚህ ሁንና ምንጩንም አሳየን። ከዛን አንብበው አንተ።
ወይ ጉግል ነው ያደረኩት።
እየተረጎምክ አንብበው። It's okay፣ ምንም ችግር የለውም።
ጉግል ነው ምንጩን ገብተን ደግሞ ማን እንደሆነ እናያለን። ጉግል ነው ያደረኩት። Right away። እንዴ የምን ምንጭ ምናምን ምናምን እያልክ አንተ ልታዘጋኝ ነው የመጣው? ቆይ።
ይህ ግዴታ ነዋ። እኔ የሆነ ግለሰብ ወይ ደግሞ AI ምናምን እንዳታመጣ ብዬ ነው። እሺ።
ከፈለክ Oxford Dictionary መሄድ እንችላለን። ሌሎች ማየት እንችላለን። Okay አንድ ጊዜ please። ጉግል ነው right away ጉግል ነው ያደረኩት። Brother ታየዋለህ። ጉግል ነው ይታያል። Sacrament ን ጉግል አደረኩት። አበዛው። አሁንስ
No, ችግር የለውም። ምን ብለህ ነው search ያረካው? ይቅርታና
What is sacrament ነው brother። What does mean, I mean, what sacrament ነው ያልኩት simply።
Okay, in many Christian, please, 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 sacrament ምንድነው? Sacrament ስርዓት አይደለም አልከኝ። ይሄ ኦርቶዶክስ እኮ ካቶሊክ ይለልሃል እኮ። In many Christian denominations, particularly the Catholic Church and some Orthodox Church, sacraments are considered religious ceremonies or ritual that are seen as outward and visible sign of an inward and spiritual grace conferred by God. አሁን እዚህ ጋር ምንድን ነው ማለት religious ceremony ነው የሚለው። Ceremony ማለት ስርዓት ማለት ነው። Okay.
እሺ፣ ስለዚህ ምን አለ ነው? ሙሉ statement ኡን ተርጉመው።
ያው እንደ ውስጥ outward የሚደረግ inward ወይም ወደ ውስጥ and spiritual grace conferred by God። ያው ሉተራኖችም እንደሚያምኑት means of grace የምንቀበልበት ነው sacrament እንደሚሉት እንደዛ አይነት አላቸው ነው የሚለው። ግን ceremony ነው ነው ስርዓት ነው ነው የሚለው።
ስለዚህ ስለዚህ የስርዓት ለምሳሌ ስርዓት ሆኖ ከዛ ስርዓቱ ግን ምን የምንልበት ማለት ነው sacrament ሲሆን
Outward የሚደረግ ነው። Inward ግን spiritual ቆይ፣ ያው ይሄ እኮ ሉተራን የሚለዋል እኮ እናምነዋለን።
ጸጋውን የምንቀበልበት።
Means of grace ስለሚሉት ቆይ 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 አንድ ጊዜ፣ are seen outward and visible።
ስለዚህ አንተ
ዋናው ነገር አንተ sacrament ceremony አይደለም ላልከው ceremony እንደሆነ አረጋግጫለሁ።
አይ ቆይ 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 አንዴ፣ ceremony አይደለም ምናምን አይደለም፣ አውጥተህ አሳየኝ ነው ያልኩህ። Ceremony ነው ሳይሆን ceremony ግን ምን የምንቀበልበት ጸጋውን የምንቀበልበት ያ ስርዓት ምን ይባላል? Sacrament ይባላል። ግዴታ sacrament ለመባል ማለት means of grace መሆን አለበት ነው።
አንተ እኮ ሙግትህ sacrament ናቲ፣ sacrament ceremony ነው ወይ ነው ጥያቄ።
ቆይ
Ceremony መሆኑን አሳይቻለሁኝ። አለቀ። ወደ topic ኣችን እንሂድ። ወደ ጥያቄና መልስ እንሂድ። አለቀ brother።
ወደ ጥያቄና መልስ yeah። ስለዚህ sacrament ስትል በጥምቀት ጸጋውን እንቀበላለን እያልክ ነው።
Brother አለቀ።
ይኸው አሁን ባመጣው ትርጉም
Sacrament ን መልሼ ላሉ ቆይ አንድ ጊዜ አንድ ጊዜ ደቂቃውን እናስቀምጥ። አይ ጊዜን አታባክንብኝ brother። እኔ አክብሬህ ነው አሁን እንትን ውስጥ የገባሁት። ደቂቃ ላስቀምጥ።
ደቂቃው የኔ እስከሆነ ድረስ የፈለግኩትን ማውራት እችላለሁ። ደቂቃው የኔ እስከሆነ
ትችላለህ። ቆያ ቆያ ደቂቃውን ላስቀምጥ። ቆይ አንድ ጊዜ brother።
14 ደቂቃ።
Sacrament ግን እንዳልተሳሳትኩ ያንን ካወቅ አስራ ስንት ደቂቃ ላድርግልህ?
ችግር የለም። ጸጋውን የምንቀበልበት የሚል ነው ያሳየኸኝ።
Sacrament ስርዓት አይደለም ላልከኝ ስርዓት እንደሆነ ያንን
ስርዓት አይደለም አላልኩ። ስርዓት አይደለም አላልኩህም።
Okay ቀጥል brother። ስርዓት ስርዓት አይደለም።
እሺ፣ ስለዚህ
ስርዓትን ማለት ይሄ ነገር እኛ ቆይ አዳምጠኝ እናትዬ።
ይህ ስርዓት ቆይ ቆይ አንዴ
Holy sacrament ወይም ስርዓት ነው የቤተ ክርስቲያን sacrament ብለን ቅዱስ ስርዓት ነው ብለን እናምናለን ብዬ የሰጠሁትን sacrament ስርዓት ነው ወይ ስትለኝ፣ አዎ። በምን ቋንቋ በምን dictionary ስትለኝ አሳየው። ስርዓት holy ነው sacrament ceremonial እንደሆነ it is ceremonial service።
ችግር የለም። ስለዚህ አሁን ባመጣኸው dictionary Actually Dictionary አይደለም ያመጣው AI ነው። በዚህ ባመጣው AI ቆይ አንዴ ጥያቄ ላቅርብ please። እሺ
አንተ አምጣ፣ ሰዓት hold አድርግልና አንተ የተሻለ ትርጉም አምጣ።
ችግር የለውም። ቆይ እንዴ የኔ ጥያቄ አይደለም እንዴ? ቆይ ይኸው አመጣኸው እኮ።
No አይደለም፣ disprove እያረከኝ ነው። አንተ
ችግር የለውም እኮ ልጠይቅህ፣ አንዴ ልጠይቅህ፣ ችግር የለውም። ይኸው አሁን አንተ ባመጣኸው AI sacrament ማለት ጸጋውን የምንቀበልበት ነው ይላል። ትቀበለዋለህ?
አሜን። ሉተራንም ስለ አዎ፣ ጸጋ እኮ እንቀበላለን። ጸጋ ማለት በዛ ውስጥ ቆይ አዳምጠኝ። Sacrament ወይም እንዲሁ እኮ ordinary እንትን አይደለም፣ ceremony አይደለም። ቅዱስ የሆነ ስርዓት ነው።
ችግር የለውም። ጸጋውን ትቀበላለህ።
ቅዱስ ካልከው ደግሞ በዛ ስርዓት ቆይ ልጨርስ እናትዬ። በዛ ውስጥ ይኸውልህ እኛ እነዚህ sacrament ኦችን በምናደርግበት ጊዜ deliverance አለ። ሰዎች ከአጋንንት ይፈታሉ፣ በመንፈስ ቅዱስ ይሞላሉ፣ ይፈወሳሉ። ዝም ብሎ ነገር እኮ አይደለም። ይሄ grace በዛ ውስጥ ባይኖረው፣ የእግዚአብሔር እጅ ባይኖረው፣ ቅዱስ ባይሆን ኖሮ እንደዛ ነው።
እኮ ስለዚህ በቃ
ይልቅስ እናንተ በውሃ ጥምቀት ታላቁ ጅብሪል ያለኝ ውሃ ላይ ውሃ ላይ መንፈስ ቅዱስ የለውም አለኝ።
ችግር ቆይ በቃ ኧረ ተወው፣ በቃ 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 ስለዚህ በቃ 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 ቆንጆ መልስ።
አንተም በነበርክበት ውሃው ላይ የለውም ስላልከኝ የእናንተን ordinary ውሃ የሚሆነው እንጂ እኛ እኮ መንፈስ ቅዱስ አለው ነው የምንለው።
ስለዚህ
ከእናንተ እኮ የኛ ይበልጣል።
ስለዚህ ቆይ አንዴ በቃ ችግር የለውም። በቃ መለስክልኝ። ስለዚህ ጸጋውን እንቀበላለን። Okay የእግዚአብሔርን ጸጋ እንቀበላለን ይላል። ቲቶ 2:11 አንብልኝ አንዴ።
ጸጋ መቀበል አለመቀበላችን እዚህ ጋር የተጻፈውን አሁን እንጂ
ችግር የለም። ቲቶ 2:11 አንብልኝ። የኔ ደቂቃ ነው፣ ሰዓት እየሄደ ነው። ሁለት አስራ አንድ ቲቶ
ቲቶ ሁለት አስራ አንድ አነብልሃለሁ። ቅድም እኮ address አድርጌዋለሁ።
ቶሎ በል ላንበው እኔ።
ማንበብ የነበረብህ አንተ ነህ። እሺ ላንብብልህ። እሺ።
ችግር የለውም። እኔ አነብልሃለሁ ከፈለክ፣ ምንም ችግር የለውም።
ቲቶ ስንት አልከኝ? ሁለት አስራ እሺ አወጣሁኝ።
ሁለት አስራ አንድ እሺ።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እና ይህም ጸጋ ኃጢአተኝነትና
በቃ በቃ ሰዎችን ሁሉ የሚያድነውን የእግዚአብሔርን ጸጋ በጥምቀት ትቀበለዋለህ። ይሄ የእግዚአብሔር ጸጋ ነው። By the way
የሚያድን ጸጋ አይደለም። የሚያድን አይደለም።
የሚያድን ጸጋ አትቀበልም።
ያኛው ነገርኩህ፣ ዘረዘርኩልህ። ፈውስ አለ፣ ከአጋንንት ነፃ መውጣት አለ፣ መፈወስ አለ።
ሰዎችን ልብ በሉ።
አይልማ አምጣ እስኪ ማስረጃ አምጣ አንተ።
ቆይ አንዴ፣ ሰዎችን ይሄ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ነው አይደል?
አዎ፣ ይሄ በውሃ አይደለም። ምክንያቱም እዚህ ጋር ምን ይላል መሰለህ?
ስለዚህ
ቀጥሎ ያለውን ለምን ትቆርጠዋለህ?
ቆይ ቆይ አዳምጠኝ። የእግዚአብሔር ጸጋ ሆኖ ኧረ ቆይ ከእኔ ቆይ ተረጋጋ፣ ችግር የለውም።
ቀጥሎ ያለው እኮ በውሃ ተጠምቀን ሳይሆን ኃጢአተኝነትና ዓለማዊ ምኞትን ክደን ነው የሚለው።
እሱ ላይ አይደለም። እሺ፣ ስለዚህ የማያድን የሆነ ግን የእግዚአብሔር ጸጋ የሆነ በውሃው የምትቀበለው የትኛውን ጸጋ ነው?
Look፣ እንዲህ አይነት ጸጋ የሚያድንም አይልም። እንዲህም ስለ ጥምቀት አታመጣም አንተ። እንዲህ አይነት ጸጋ ይሰጠናል የሚል አታመጣም። ጸጋ
ጸጋውን እቀበላለሁ ብለኸኛል። በጥምቀት ጸጋውን እቀበላለሁ ብለኸኛል። የትኛውን ጸጋ ነው የምትቀበለው?
ቆይ brother፣ ሉተራኖች the means of grace ነው ብለው ያምናሉ።
ሉተራን አንተ
እኛም ጋር እኔ ያላልኩትን አፌ ላይ አትጨምርልኝ። እኛ ግን በጥምቀት ጊዜ ሰዎች ይፈወሳሉ፣ ከአጋንንት ነፃ ይወጣሉ። ዝም ብሎ ordinary ነገር ነው ብለን አናምንም።
እኔ ordinary ነው አልክ አላልክ
እና ቅዱስ ስርዓት ነው። የእግዚአብሔር መንፈስ ያለው ነገር ነው። የእግዚአብሔር መንፈስ በጥምቀት ውስጥ አለ፣ ይሰራል። ሰዎች ይፈወሳሉ፣ በመንፈስ ቅዱስ ይሞላሉ፣ ከአጋንንት ነፃ ይወጣሉ።
መልስ የለህም።
ያልኩት salvation ያገኛሉ አላልኩም እኮ።
መልስ የለህም።
አሁን we are talking about salvation።
Salvation ላይ ቆይ አይደለም፣ ጸጋውን እንቀበላለን ስላልከኝ ነው እዚህ ጋ የመጣው። ስለዚህ ጸጋውን አትቀበልም፣ በጥምቀት ውስጥ ጸጋውን አትቀበልም ማለት ነው።
ጸጋው እኮ በጸሎትም ጊዜ እንቀበላለን፣ ስንሰብክ እንቀበላለን፣ በተለያየ መንገድ እኮ እንቀበላለን።
በጥምቀት ጊዜ የእግዚአብሔርን ጸጋ ትቀበላለህ አትቀበልም?
ጸጋው እኮ ሁሉን በሁሉ የሚያደርግ እኮ ነው።
አንድ ሰው እናንተ ጋር ስለዚህ በቃ ሰዓቴን እየገደልክ ስለሆነ ልቀጥል።
ስለ ጸጋ አታውቅም ማለት ነው አንተ።
ሙሉ ወንጌል ነህ?
ስለ ጸጋ እኮ አለማወቅህ ነው እኮ። አንደኛ ቆሮንቶስ ምዕራፍ 12 እስከ 14 አንብብ።
እሺ፣ ሙሉ ሙሉ ወንጌል ነው።
ጸጋ እኮ በጣም ልዩ ልዩ ነው።
ቤተ እምነት ችግር የለውም። ቤተ እምነት ሙሉ ወንጌል ነህ?
MKC ነኝ፣ መሰረተ ክርስቶስ።
መሰረተ ክርስቶስ ነህ። Okay። ቀጣይ ጥያቄ፣ ከክርስቶስ ኢየሱስ ጋር አንድ ካልሆንን መዳን እንችላለን?
አንችልም።
ከክርስቶስ ኢየሱስ ጋር አንድ የምንሆነው በምንድን ነው?
በእምነትም።
ጥቅስ።
ኤፌሶን 1:13።
እሺ፣ ኤፌሶን
1:13።
ከክርስቶስ ጋር አንድ የምንሆንበትን ሊያሳየን ነው።
አንድ በጣም የሚገርም ዛሬ surprise ሳትሆን ትቀራለህ።
እሺ፣ ኤፌሶን 1
ይህን ጥያቄ መልስ አትጠይቀውም። እሺ፣ እንደዚህ ይላል፣ አንብበው። ኤፌሶን 1:13 አወጣኸው?
አይ፣ እኔ አነብልሃለሁ።
No፣ እኔ አነበዋለሁ።
እሺ።
እኔ ነኝ የጠየቅህ።
ቶቶ፣ የኔ ደቂቃ ነው፣ የኔ ደቂቃ ነው፣ አነባለሁ።
Let me read it። አንድ ዛሬ surprise ላድርግህ እስኪ።
እሺ፣ አንብ እስቲ፣ surprise አድርገን ከክርስቶስ ኢየሱስ ጋር አንድ በእምነት እንደምንሆን።
በቪዲዮ ተገለጥ by the way ናትዬ፣ እኔን ብቻ
አይ አልችልም፣ መብራት ጠፍቷል። እሺ ቀጥል፣ ቀጥል።
እሺ ናትዬ፣ እንደዚህ ይላል፣ and you also were included No, no, ቆይ አንድ ጊዜ፣ አንድ ጊዜ ወደ አማርኛ እመጣለሁ።
በአማርኛ በአማርኛ ከስር አማርኛ
ቆይ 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 brother።
አልችልም። እኔ እንግሊዝኛ አልችልም።
ወደ ክርስቶስ አካል included እንደሆነ ላሳየ ነው። ጠየቀኝ ልመልስ እንጂ አፌ ላይ መልስም አንተ ልትመልስልኝ ነው።
ጥያቄ አንዴ መጽሐፍ ቅዱሱን ታነብልኝ።
የአንተ ድርሻ መጠየቅ ነው።
እሺ አንብብልን አንዴ።
የአንተ ድርሻ መጠየቅ ነው። Guys፣ ኤፌሶን 1:13 እንደዚህ ይላል፣ and you also were included in Christ when you heard the word of truth ይላል። Included, you were included in Christ ምን ስታደርጉ? ይህንን የወንጌልን የእውነትን ወንጌል በተቀበላችሁ ጊዜ ይላል። ምክንያቱም ይቀጥልና the gospel of your salvation having believed፣ the gospel of your salvation የድነታችሁን ወንጌል በአመናችሁ ጊዜ you were marked in him with a seal, the promised Holy Spirit። በ Holy Spirit seal የሆናችሁ የታተማችሁት በመንፈስ ቅዱስ ነው። Instantly የምንለው ለዚህ ነው። ስትሰማ ስታምን you were included in Christ, you were sealed from that day you belong to Jesus Christ።
ቆይ በቃ በቃ እሺ በቃ በቃ ሰዓት እየሄደብኝ ነው። በቃ ሰዓት እየሄደብኝ ነው። መልስ ሰዓት እየሄደብኝ ነው። Please.
የኢየሱስ ትሆናለህ፣ የእሱ አካል ትሆናለህ። አንደኛ ቆሮንቶስ 12 13ም ማንበብ ይችላል ከፈቀድክልኝ።
የጠየኩት ምንድን ቆይ ቆይ በቃ አንዴ አንዴ please። እሺ ሰዓት እየሄደብኝ ነው።
አማርኛውን ላንብበዋ። ደቂቃ ጨምርልሃለሁ።
በቃ እባክህ እባክህ ሰዓቴን አውጣ።
ደቂቃ ጨምርልሃለሁ። አማርኛውን ላንብበው። ደቂቃ ጨምርልሃለሁ።
ጥያቄ ምን ነበር? የእኔ ጥያቄ አንዴ አስታውስ።
ጥያቄ ጥያቄ ክርስቶስ ያለ ጥምቀት ከክርስቶስ ጋር አንድ አካል መሆን ትችላለህ ወይም ደግሞ ከክርስቶስ ጋር አንድ አካል ሳትሆን መዳን ትችላለህ ወይ ነው።
አላልኩም።
ይሄ ነው
አላልኩም። በቃ የጠየኩህን ድጋሜ ልጠይቅህ።
ይሄ ነው።
ከክርስቶስ ጋር አንድ የምትሆነው በምንድን ነው?
ከክርስቶስ ጋር አንድ አካል ሳትሆን መዳን ትችላለህ ወይ ነው። ጥያቄ ጠፍቶብሃል።
ከክርስቶስ ጋር አንድ ከክርስቶስ ጋር አንድ የምትሆነው በምንድን ነው ነው ያልኩህ።
አንተ ራስህ ምን እንደጠየቅ። No፣ መዳን ትችላለህ ወይ? Okay፣ እንደዛም ቢሆን ይኸው በእምነት
እኔ የጠየኩህ ከክርስቶስ ጋር አንድ የምትሆነው በምንድን ነው ስል በእምነት አልክ፣ ማስረጃ አልክ፣ የለም።
በእምነት።
እሺ ቆይ አንዴ
በእምነት። ይኸው።
አንዴ በቃ ሌላ ወደ ሁለተኛው ጥያቄ።
ቆይ አማርኛውን እናንብበው።
ጥምቀት ለኃጢአት አንዴ በቃ
አማርኛውን እናንብበው እኮ ከክርስቶስ ጋር አንድ አካል እንደምንሆን በእምነት እኮ ያሳየው።
አንድ አካል፣ ቆይ አንዴ አዳምጠኝ፣ አዳምጠኝ። አልተመለሰልኝም። ወደ ሌላ ጥያቄ፣ ሰዓቴ በጣም እየሄደ ነው፣ ብዙ ጥያቄ ስላለኝ ማለት ነው። እሺ።
ወደ አማርኛ ሳናነበው ደቂቃ ጨምርላለሁ።
ችግር የለውም። ተው፣ መጀመሪያ ማንበብ ትችል ነበረ።
ደቂቃ ጨምርላለሁ።
የለም አይናገርም።
2 minute ጨምርላለሁ። አማርኛውን 2 minute please።
ቆይ አንዴ።
በ2 ደቂቃ።
አንዴ እባክህ፣ አልፈልግም፣ አልፈልግም፣ አልፈልግም ደቂቃ እንድጨምርልኝ በደቂቃ ነው።
በ2 ደቂቃ ልግዛው በደንብ አድርጌ አስረግጬ ስናምን የክርስቶስ አካል እንደምንሆን ላሳይ።
ቀጥል፣ ወደ ቀጣይ። አንዴ ችግር የለውም።
ሌሎችም አሉ ጥቅሶች።
በቃ አንዴ ወደ ሌላ ጥያቄ ልሂድ።
አሜን። እኔ እኮ ወንጌላዊ ነኝ።
ሰው ለኃጢአት ጥምቀት እባክህ እባክህ እሺ።
ወንጌላዊ ነኝ። እሺ ቀጥል። እሺ። ከወንጌላዊ ጋር ነው የገጠምከው። ይሄ እኮ enjoy የማደርገው እንትን ነው።
ጥሩ። ሰው እንግዲህ ወንጌላዊ ነህ ብለሃል።
አዎ።
ሰው ጥምቀት ለኃጢአት ስርየት ነው።
ሌላ ነገር ነኝ አይደለም፣ ወንጌላዊ ነኝ እላለሁኝ።
አንዴ አንድ ሰው ጥምቀት ለኃጢአት ስርየት ነው፣ ጥምቀት ለድህነት ነው፣ ጥምቀት ለኃጢአት ስርየት ነው ብሎ ቢያምን ይህ መጽሐፍ ቅዱሳዊ ነው?
አዎ፣ ይህ መጽሐፍ ቅዱሳዊ ነው። Actually ለኃጢአት ስርየት ምናምን አታንሳው፣ ድነት ነው የምናወራው፣ ግን ይህ መጽሐፍ ቅዱሳዊ
አንዴ በቃ ችግር የለውም። ዮኒ አንዴ ክፈትልኝ፣ እኔ ስለማይመቸኝ ነው። ትልቁ ላይ አድርግልኝ ዮኒ። ምን ብሏል? ሰው ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት ካመነ ከተናገረ ይህ መጽሐፍ ቅዱሳዊ ነው ብሏል። እስኪ ክፈትልኝ አንዴ ዮኒ አለህ ዮኒ?
አዎ፣ ዮኒን ላደርገው ሞክሬያለሁ። ለምን እምቢ እንዳለኝ።
አንዴ ትልቁ ላይ አድርግልኝና
እምቢ አለኝ ዮኒን።
ደቂቃዬን ብትይዝልኝ ደስ ይለኛል።
እጨምርላለሁ፣ እጨምራለሁ። Don't worry about
ያ ቪዲዮ ምናምን ሊያሳይ ስለሆነ።
ችግር የለውም። ምንድነው ጥያቄ? ምንድነው? እስኪ ላስታውሰው በደንብ። የእኔ የጠየቀኝ ሰው ለኃጢአት ስርየት ነው ብሎ ቢያምን ሰው ተሳስቷል ወይ?
ጥምቀት ለኃጢአት ብሎ ቢያምን ሰው ይህ መጽሐፍ ቅዱሳዊ 100% ስህተት ነው።
100% ተሳስቷል።
ድኗል ብለህ ታምናለህ?
አዎ ማለት በእናንተ term፣ በኦርቶዶክስ term የሚናገረው ስህተት ነው፣ ግን በ Lutheran term፣ በ Lutheran በሚያምኑት term ግን ትክክል ናቸው።
እንዲህ የሚያስበው ድኗል።
ቆይ ልድገመው፣ ቆይ ልድገመው፣ ፖለቲካ እንዳሰራ ሉተራን በሚናገሩት፣ ምክንያቱም still እምነት involve ያደርጋል በጥምቀት ውስጥ ይላሉ።
አንዴ
እናንተ ግን doesn't matter፣ ህፃንንም የፈለገውን እንደውም precondition አይደለም እምነት ስለምትሉ እናንተ term ትክክል አይደለም።
እሺ፣ አንዴ ዮኒ ክፈትልኝ።
በሉተራን ግን Still እምነት involve ያደርጋል ስለሚሉ እነሱ ትክክል ናቸው።
ዮኒ ክፈትልኝ።
በእናንተ ግን ትክክል አይደለም ስለ ጥምቀት የምትናገረው።
አልክ፣ ችግር የለውም። ስለዚህ እንደዚህ የሚያምን ሰው ድነቱም ያጠራጥርሃል። ድኗል ብለህ መናገርም አትችልማ።
ሳያምን ዝም ብሎ ሄዶ ብታጠምቀው
አይደለም፣ አይደለም። ጥምቀት ለኃጢአት ስርየት ነው የሚለውን አንድ ሰው ቢያምን ድኗል ብለህ ታምናለህ? ይህ መጽሐፍ ቅዱሳዊ ትምህርት ስለሆነ የያዘው።
የእውቀት ማነስ ነው ልል እችላለሁኝ። ካመነና ከዳነ በኋላ ሄዶ ይሄንን ሀሳብ ቢኖረው የእውቀት ማነስ ነው እላለሁኝ። አልዳንም ማለት አልችልም brother፣ እሱ ከእውቀት ማነስ
ስለዚህ ዞሮ ዞሮ ይህ መጽሐፍ ቅዱሳዊ ከመጽሐፍ ቅዱስ ውጭ ያለ እምነት ነው።
ከመጽሐፍ ቅዱስ ውጭ ነው የሚለውን ያዝልኝ። ግን አልዳነም ትለዋለህ የሚለው ነገር አይሰራም። ምክንያቱም ሰዎች ሳያውቁ ሊሉ ይችላሉ።
በጣም ዮኒ አለ አለ አይመችም ዮኒ?
ድነው እ?
ልክፈተው እዚህ ጋር። ኧረ አለው። አይ ትልቁ ላይ መሆን ካልቻልኩ
ደቂቃ እሰጣቸዋለሁ። ለምን እምቢ እንዳለኝ አላውቅም። አንተን ማተለቀው። Okay።
ትልቁ ላይ አድርገዋል።
አሁን እሺ ሳይለኝ አይቀርም። አሁን እሺ ሳይለኝ አይቀርም። Okay ዮኒ፣ እሺ ትልቁ ላይ አድርጌ ያለው ቀጥል።
እሺ።
ደቂቃ ጨምርላቸዋለሁ። ችግር የለም።
እሺ፣ ያው አጋጣሚ ሆኖ ደግሞ ሉትራን እና ከነአን ነው የሚያወሩት።
ጥሩ። ያው ሉትራን አይደለም ከነአን እንደሚታወቀው።
ይሄ አሁን በማስረጃ ቪዲዮ ታቀርባላችሁ የቲክቶክ ምናምን ምናምን እንትን።
ሉትራን ስላልሆነ
ታዲያ አባቶችን አንቀበልም አልኩህ።
አይ በ Lutheran side በ Lutheran side ከሆነ ልክ ነው
ታዲያ ምን እናድርግ?
በመጽሐፍ ቅዱስ አይደል ያልኩህ ናትዬ፣ በመጽሐፍ ቅዱስ ነው የምንወያየው።
ስለተባለ አጋጣሚ ደግሞ ሉትራን
አይ አይደለም። አንዴ play በለው።
የእናንተን ላምጣ እንዴ?
አንዴ play በለው።
የነዘቤን ምናምን ላምጣ? የነ ምረት አለ።
ታመጣልኛለህ።
ክርስቲያን ነህ አልቀበልም።
Mute ነህ ዮኒ።
Mute አታድርጓቸው፣ mute እንዳታደርጓቸው please።
Mute አታርጉት። ኧረ
እውነት mute ተደርጌ ነው የምር።
Guest ላይ mute እንዳታደርጓቸው። It's okay, that's fine። ያሳዩ፣ ምንም ችግር የለውም። Refute አደርገዋለሁ እኔ፣ ጌታ ይረዳኛል። አይዟችሁ፣ ቀጥል።
ጴጥሮስ ያለውን ሳትቀበል አንተ ክርስቲያን ነህ አልቀበልም ብለህ ክርስቲያን ነው የምትባለው?
ለምንድን ነው የማልቀበለው? በደንብ እቀበላለሁ።
ከተቀበልክ ለኃጢአት ስርየት ተጠምቀሃል ወይስ ለኃጢአት ስርየት አይደለም የተጠመቀው?
ዳግመኛ ለመወለድ አልተጠመኩም ግን።
አይ፣ ለኃጢአት ስርየት ነው የተወለድከው የተጠመቅከው?
አዎ።
ስለዚህ ጥምቀት ለኃጢአት ስርየት አስፈላጊ ነው ማለት ነው።
በትክክል ጥምቀት ለኃጢአት ስርየት አስፈላጊ ነው።
በቃ ይሄ ነው።
አለቀ።
ስለዚህ ወንድማችን አሁን እዚህ ጋር ቅድም እዚህ guest ላይ የነበረ አብረው የሚያገለግሉ ወንድማችን 100% ኢ መጽሐፍ ቅዱሳዊ የሆነ እምነት ነው ያለው። ሰው የተሳሳተ እምነት ይዞ ድነትን ሊያገኝ ባይዞ አይችልም።
ከክርስቶስ ትምህርት የሚወጣ የሚል ጥቅስ አለ ማለት ነው። ወደ ቀጣዩ ጥያቄ ልሂድ ማለት ነው። አንደኛ ጴጥሮስ ምዕራፍ 3 21 ጥምቀት ያድናል ይላል። ትቀበለዋለህ?
ቆይ አንተን ትልቁ ላይ ላድርግህ፣ ደቂቃ ጨምርልሃል።
ችግር የለም።
ትፈልገዋለህ እንደገና?
ያ ደቂቃ ትጨምርልኛለህ።
እሺ።
እሺ መልስልኝ ይሄኛው።
Okay፣ እንትን ትልቁ ላይ ላድርግህ እና ደቂቃ ጨምርልሃለሁ፣ ችግር የለውም። ይቅርታ ቆይ ናትዬ። Okay፣ ምንድን ነው ያልከኝ? ጥያቄን ቀጥል።
አንደኛ ጴጥሮስ ምዕራፍ 3 21 ጥምቀት ያድናል ይላል። ትቀበለዋለህ?
ጥምቀት ያድናል የሚለው በኢየሱስ ክርስቶስ ነው የሚያድነው። ምክንያቱም በኢየሱስ ክርስቶስ ትንሣኤ ነው የሚለው።
ቃል በቃል ጥምቀት ያድናል ይላል። ትቀበለዋለህ? አንተ እንደዚህ ትላለህ?
ጥምቀት ያድናል የሚል የለም። አምጣ።
እሺ።
ይህም ጥምቀት ይልና የጠቅላላ አውዱ ጠቅላላ እዛ ቦታ ላይ የሚያድነው
ያድናል ያድናል የሚል የለማ። ላንብልህ። እሺ፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። አሁን ያድነናል የተባሉ ምንድን ነው?
ጨርሰህ አንብበዋ።
ለምን እኔ ያድናል የሚለውን አንዴ ልወያይህ የገባሁት።
No, no, no፣ ጨርሰህ አንብበው እኮ ክፍል እኮ እንደዛ ያለ
ጥያቄ አንተ መርተኸኝ አይደለም። ይኸው ጥያቄ እኔ ነኝ የምጠይቀው።
No፣ አይ no፣ ከዛ በኋላ ይኸውም ይላላ።
ከዛ አንዴ please።
ይኸውምን ለምን ትደብቀዋለህ?
አይ ወላ
ለምን ትደብቀዋለህ?
ልቀጥልልህ። እሺ እንደው ይህም በጣም ጎበዝ።
ከወንጌላዊ ጋር መሰለኝ የምታወራው።
ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ካለ በኋላ የሰውነትን እድፍ ማስወገድ አይደለም ይላል። እንደውም የሕሊና ልመና ነው እንጂ።
ቀጥል ቀጥል፣ አንብበው እስከ መጨረሻ እስከ
የእኔ ጥያቄ ምንድን ነው? የእኔ ጥያቄ ምንድን ነው? ጥምቀት ያድናል ይላል እዚህ ክፍል ላይ ትቀበለዋለህ?
በኢየሱስ ክርስቶስ ቆይ ቆይ ቆይ፣ ይህም ቆይ ለምንድን ነው ገንጥለህ የምታወጣው? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነት እድፍ ለማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው።
አዎ፣ በኢየሱስ ክርስቶስ ትንሣኤ ነው ትላለህ።
በኢየሱስ ክርስቶስ ትንሣኤ አምነህ እንጂ በውሃ ተጠምቀህ አይደለም። ይህም እኮ ብሎ እኮ መልሱን ይመልስልሃል brother።
ምንም ምንም እኔ የጠየቅኩህን ጥያቄ አንተ መልሰው።
እኮ የጠየቀኝን እኮ እየጠየኩልህ ነው።
መጽሐፉ እንደሚለው ጥምቀት ያድናል ትላለህ።
አንተ እኮ ቆንጥለህ ነዋ።
ጥምቀቱ ችግር የለም።
አንተ ከቃሉ ቆንጥለህ ቃሉን አራት ነጥብ ላይ ሳታቆም ነው የምትጠይቀው።
አልገነጠልኩም። ቅዱስ ጴጥሮስ ጥምቀቱ
ይህም በኢየሱስ ክርስቶስ ትንሣኤ ነው ብዬ ቅድም በሮሜ 4:24 እና 25 እኮ ነግሬሃለሁኝ።
አዎ እንዲህ በል እሺ፣ እንዲህ በል
ትንሣኤና የእኛ ድህነት እንዴት እንደሚገናኝ ለኃጢአታችን የሞተው ቆይ ለኃጢአታችን የሞተው እኛን ለማጽደቅ የተነሳውን በእሱ ለምናምን ጽድቅ ሆኖ ይቆጠርልናል ይላል።
ይኸውልህ ይህም
ከትንሣኤው ጋር ነው። የአንተ ድነት የተያዘው ከትንሣኤው ጋር ነው እንጂ ከውሃ ተነክረ መውጣት ጋር አይደለም።
ስለዚህ አንተ
እሱን እጠይቅሃለሁ።
አንዴ አንዴ ሐዋርያው ቅዱስ አንዴ ሐዋርያው ቅዱስ
አንተ ራስህ እኮ በኋላ ስንጠያየቅ እኮ ትመልሳለህ። ደቂቃ እኮ በትርፍ ሰዓት ነው የማናግርህ።
ጌርሳም ደቂቃው ግን የለም።
By the way ቀጥል።
ጌርሳም ደቂቃው የለም፣ አይታየኝም እኔ።
አይ አውቄ ነው ዝም ብዬ ያው ቅድም የባከነ ስላለ።
የባከነ ስላለኝ ነው። ሐዋርያው ቅዱስ ጴጥሮስ እዚህ ጋር ያድናል ያለው ምኑን ነው?
ኢየሱስ ክርስቶስ በኢየሱስ ክርስቶስ በማመን ነው፣ በትንሣኤው ነው ነው የሚለው።
እስቲ ያሳየኝ፣ ምኑ ጋር ነው እንደዛ በትንሣኤው በኢየሱስ ክርስቶስ በማመን ነው የሚለው? እዚህ ክፍል ላይ ነው ያልኩት።
እሺ ላንብበው። ቆይ የባከነ ሰዓት ስለሆነ አንድ ጊዜ ይህን ቦታ explain አደርጋለሁ። መብት ትሰጠኛለህ።
Explain ሳይሆን አንብበው፣ መጀመሪያ አንብበው።
አነባዋለሁ። እሺ ላንብበውና ከዛ በኋላ ይሄ ክፍል ሁልጊዜ I think እንደውም እኔ እናንተ በዚህ ገብተን ከእጃችሁ ማስጣል አለብን። አንዳንድ ነገሮችን እንዳስጣለን ይሄንን ከእጃችሁ ማውጣት አለብን። እንደዚህ ይላል። ይህም ውሃ ደግሞ ማለት ጥምቀት ምሳሌ የሆነው አሁን ያድነናል፣ የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ብሎ ነው የሚደመድበው።
እኮ። ስለዚህ የጠየኩት ጥያቄ ምንድን ነው?
በኢየሱስ ክርስቶስ ትንሣኤ አምነህ በሞትና ይሄ ማለት ስለ ኃጢአቴ የሞተ እኛን ለማጽደቅ የተነሳውን ብለህ ስታምን ነው እንጂ የምትድነው በውሃ ስትጠመቅ አይልም።
አንዴ የጠየኩት ጥያቄ አንዴ የጠየኩት ጥያቄ ቅዱስ ጴጥሮስ አሁን ያድነናል ያለው ምኑን ነው? እዚህ ክፍል ላይ
በኢየሱስ ክርስቶስ ትንሣኤ አምነህ ነው። ለምን መሰለ? እደግመዋለሁ። ቆይ ደቂቃ ትርፍ ጊዜ አይደለም።
ይኸውላችሁ እንዴት እንደሚጨምሩ መጽሐፍ ቅዱስ ላይ ቆይ አንዴ
ቆይ አዳምጠኛ አዳምጠኝ። ይሄንን እኮ ጴጥሮስ የጠቀሰውን ይሄንን ቀጥታ ቆይ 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 አንድ ጊዜ አንድ ጊዜ ቆይ ትርፍ ጊዜ ነዋ።
ጴጥሮስ ቃል በቃል ጴጥሮስ ያለውን በል። ቃል በቃል ጴጥሮስ ያለውን በል።
ትርፍ ጊዜ ነው እኮ ያለውን እላለሁኝ እኔ ልናገር፣ በትርፍ ጊዜ ሰጥቼ ነው። ይሄንን ክፍል እንዳለ ጴጥሮስ quote ያደረገበት ቦታ ላይ ሄደን ብናየው እኮ ውሃው አጥፍቷቸዋል፣ ያዳናቸው መርከብ ነው። እደግመዋለሁ፣ ውሃው ጠራርጎ ነው ያዳናቸው።
ስለ ኖህ መርከብ አይደለም የጠየኩህ።
አንድ ጊዜ አንድ ጊዜ አንድ ጊዜ ይሄ እሱማ quote ያደረገው እሱን ነው quote let me finish።
አንዴ please፣ ካልሆነ ወደ ጥያቄ ሂድ በቃ። እኔንም እኔ የጠየኩህ ጥያቄ በቃ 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 ወደ ጥያቄ ሂድ።
አሁን እኮ አናቱን ልመታበት ስለ እንትን አትበል። ቆይ አንድ ጊዜ ይሄንን የተጠቀመበት ቆይ አዳምጠኛ። አሁን እኮ አንተ እኮ ይሄንን ማስጣል አለብኛ ከአንተ እጅ። ሁለተኛ ለሌሎች ወንድሞቼ እንዳትጠቅስ ሄዳ የጠቀሰው ቦታ ላይ ውሃው አጥፍቷቸዋል።
ውሃው አጥፍቷቸዋል የሚል አሳየኝ። እሺ ውሃው አጥፍቷቸዋል አሳየኝ።
ቆይ አንድ ጊዜ መርከቡ አድኗቸዋል።
እዚህ ላይ አሳየኝ።
የመርከቡ ምሳሌ ሆኖ የሚያድነው በኢየሱስ ክርስቶስ ትንሣኤ ነው።
ውሃው አጥፍቷቸዋል የሚል እዚህ ጋር አሳየኝ።
ውሃ የጥፋት ምሳሌ ነው።
አሳየኝ።
በኖህ ጊዜ አጥፍቷቸዋል።
መርከቡ አድኗቸዋል።
እዚህ አንደኛ ጴጥሮስ ላይ አሳየኝ።
ዛሬም ኢየሱስ ክርስቶስ ነው እንጂ መርከብ ሆኖ የሚያድንህ ውሃ ተጠምቀህ አይደለም።
እሺ አሳየኝ።
ውሃ ምሳሌ ነው።
እዚህ ጴጥሮስ መልእክት ላይ ቆይ አንዴ፣
የሞተ ሰው የቀብር ስነስርዓት የሚደረግበት ምሳሌ ነው። አንድ one more ጥያቄ ወደ 5 6 more minute ሰጥቻለሁኝ።
ቆይ አንዴ፣
ጠይቅ።
ችግር የለውም። እዚሁ አይ no፣ አዲስ ጥያቄ ሁሉ አልጠይቅም። እዚህ ክፍል ላይ ይሄው የኖህን አንስተሃል። ውሃው አጥፍቷቸዋል የሚል እዚሁ ጴጥሮስ መልእክት ላይ አሳየኝ። እዚሁ ጴጥሮስ መልእክት ላይ።
ዘፍጥረት ላይ ሄደ ጊዜ የለንም። ዘፍጥረት ላይ ውሃ አጥፍቷቸዋል አለ።
ዘፍጥረት አላልኩም። እዚህ ጴጥሮስ እሺ፣ ከላይ ግን ምን ይላል? ልብ በሉ። ጴንጤ በራሱ እንዴት እንደሚጨምር ነው ማሳያችሁ ማለት ነው። ከላይ ምን እንደሚል ልንገራቸው ማለት ነው። ጥቂቶች ማለት ቁጥር 20 ላይ ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ አለ። በውሃ ምን ያሉበት? የዳኑበት ይላል። በውሃ ድነዋል እያለ ነው። ትቀበለዋለህ?
እና መርከብ አይደለም ያዳናቸው፣ በዛን ጊዜ ውሃ ነው ያዳናቸው።
እኔ አላልኩም። Fallacy አትስራ።
ውሃ ነው ወይ ያዳናቸው?
እኔ አላልኩም። በውሃ ድነዋል ብሏል አላለም? ቅዱስ ጴጥሮስ
እኮ ውሃ ነው ወይ ያዳናቸው? እሺ ጥቂት ነፍስ የኖህ ቤተሰብ የዳኑት በመርከብ ነው በውሃ?
ቅዱስ ጴጥሮስ አለ። አዎ፣
አንተን ልጠይቅህ፣ አንተ ይሄንን ምናምን የምትለው አንተን ራስህ ልጠይቅህ ትርፍ ጊዜ ስለሆነ የኖህ ኖህና ቤተሰቡ የዳነው በመርከብ ነው በውሃ ነው?
እሱም በኋላ ትጠይቀኛለህ። በኋላ በቃ ወደ ጥያቄ ወደ ጥያቄ ያዝና ወደ ጥያቄ ችግር የለም። ወደ ጥያቄ ከዛ ጥያቄ ላይ ጠይቀኝ።
እዛው ጋር መልሶ ከዛ መልስልሃለሁ፣ ይመልስልሃል።
15 ደቂቃ
አንተም እኮ ትተወዋለህ።
እሺ 15 ደቂቃ 15 ደቂቃ ነው ያዝና ወደ ጥያቄ ሂድ። በቃ አልመለስክልኝም።
No, ይሄንን መመለስ አለብህ። አምጥተኸዋል። አንተ ራስህ እኮ ነው ያመጣኸው።
No እኮ ጠይቀኝ። 15 ደቂቃ ነው ያዝና ጠይቀኝ። ችግር የለውም። አልጠይቅም አላልኩም። 15 ደቂቃ ነው ያዝና ጠይቀኝ። Mute ነህ አሮን ነው። እኔ ጋር ነው የተቋረጠው። እኔ ጋር ነው የተቋረጠው። ዮኒ
ነህ ጌርሳም mute ነህ እኮ አንተ። አይ ጌርሳም mute፣ አይ ጌርሳም mute ነው። አሁን pause ሆነ።
አሁን pause ነው። Yeah pause ስለሆነ ነው እሱ።
እሺ ይቅርታ ወገኖች።
Pause ነህ።
እሺ ይቅርታ መጣሁ።
አዎ አሁን ተመልሰዋል።
አሁን ጠይቀኝ። 15 ደቂቃ
ቆይ አንድ ጊዜ እሺ፣ ተመልሻለሁ አይደል? ቆይ አንድ ጊዜ የሆነ እንትን መጥቶብኝ ነው እናትዬ፣ አንድ ጊዜ ከይቅርታ ጋር። Okay ደቂቃ ላስቀምጥ አይደል?
Yeah.
እሺ አንተ ላይ አስቀምጣለሁ። እሺ ናቲ አንተ ተጠምቀሃል ማለት ድነሃል? በምንድን ነው የዳንከው?
በምንድን ነው የዳንከው ማለት?
እንዴት ነው የዳንከው?
በክርስቶስ አምኜ። By the way ቆይ ቆይ ቆይ፣ ስለ እኔ መዳን አይደለም ጥያቄ ርዕሱ የቤቱ ርዕስ ጥምቀት ያድናል ነው።
እሺ ኦርቶዶክስ ልበል። እሺ ኦርቶዶክሶች
አይደለም ጥምቀት ያድናል።
ቆይ ጊዜ ናት።
ኦርቶዶክስ አልዳኑምም አይደለም። እንዲሁም መመለስ
አንተ ካልሆነ ኦርቶዶክስ ስላለሁኝ አለበለዚያ ደግሞ ስለ ሌላ አይደለም።
አይጠበቅብንም፣ መመለስ አይጠበቅብንም።
አትረብሽ፣ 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 አትረብሽ። አካሄዴ ስለምታውቅ አትረብሽ። Okay አንተን ካልጠየቁ እሺ፣ በኦርቶዶክስ ትምህርት አምኖ መጠመቅ ያድናል?
ርዕሱ እኔ ጴንጤ አ
አምኖ መጠመቅ ያድናል?
አ።
Okay በጥምቀት በውሃ ውስጥ መንፈስ ቅዱስ የምትቀበሉት አምናችሁ በጥምቀት ውስጥ ነው?
አ።
እ?
አ።
ሜሮን ውሃ በላው ብላችሁ ጻፉ። ሜሮን ለምንድን ነው አገልግሎቱ?
እሺ ሌላ ጥያቄ አለ? ርዕሱ ሜሮን አይደለም።
ሜሮን አገልግሎቱ ምንድን ነው?
ሌላ ጥያቄ አለ?
ሜሮን አገልግሎቱ ምንድን ነው? ቆይ አንተ ዲያቆን እንዴት እንደዚህ ትላለህ?
ጻፉለት።
ዛሬ እንዳትሸነፍ ብለህ ከውሃ ከተጠመቅክ በኋላ ሜሮን የምትቀቡት ለምንድን ነው?
እሱ ርዕሳችን አይደለም። ለምንድን ነው የምትቀቡት ምናምን ርዕሱ
ድነት ነው፣ አንድ ላይ ነው። መዳንና መጠመቅ አይደል? እናንተ ያመነ የተጠመቀ ሜሮን የተቀባ ይድናል ስለምትሉ ማለት ነው።
ጥምቀት ስንል ጥምቀት ስንል ቅብአ ሜሮንን የለየ አይደለም። ያ ምስጢር ይፈጸማል በጥምቀት።
ታዲያ ለምንድን ነው አሁን ያመነ የተጠመቀ ይድናል ያልከኝ?
ርዕሱ አይደለም። አዋ በጥምቀት ጥምቀት ስንል ቅብአ ሜሮንን ያገለለ አይደለማ።
እሺ ሰው አምኖ ሲጠመቅ አይድንም ማለት ነው አይደል?
ቅብአ ሜሮን ስላልሆነ ርዕሱ ይድናል ይድናል።
ሜሮን ካልተቀባ ሜሮን ካልተቀባ አይድንም።
አሁን ቅብአ ሜሮን አይደለም ርዕሳችን። እባክህ ጥምቀት ለድነት የሚለው ላይ ጠይቅ።
Of course የት ታመልጣለህ? አታመልጥም እንጂ brother።
ርዕሳችን አይደለም።
ርዕሳችን ስለ እምነት አንተ በጥምቀት ያድናል ነው የምትለው፣ included ነው ሜሮን የጥምቀት included ስለሆነ I have to raise it። አንተ ስለፈራኸው ሰው ሰራሽ ስለሆነ አለቅም።
እባክህ እባክህ ጥምቀቱ ላይ ጥያቄ አለ?
ስለዚህ አምነህ ስትጠመቅ ያለ ሜሮን ትድናለህ ወይ?
ሌላ ጥያቄ አለ?
መልስልኝ።
ጥያቄ አለ?
ጥምቀት ለድህነት የሚል
አምነህ ስትጠመቅ ያለ ሜሮን፣ ምክንያቱም ያመነ የተጠመቀ ትላላችሁ።
ያለ ሜሮን
ያመነ የተጠመቀ ሜሮን የተቀባ አትሉም እኮ።
እሺ ልመልስልህ። በቃ እንደውም በቃ ግግም ስላልክ ልመልስልህ።
ግግም ነው የምለው በቃ።
ቅባ ሜሮን አንደኛ ርዕሳችን አይደለም።
ግግም እላለሁ።
ሁለተኛ ነገር ኦርቶዶክስ እንደዚህ እንደዚህ አይደለም ርዕሳችን። ግን ቅባ ሜሮን ስንል ከጥምቀት የተለየ አይደለም። በጥምቀት ውስጥ የሚፈጸም ነው። በአንብሮተ እድ ምትክ የመጣ ነው። ስለዚህ ርዕሳችን አይደለም። ጥምቀት ለድህነት ላይ ጠይቀኝ። አሁን ይኸው መለስኩልህ።
በጣም ጥሩ። ስለዚህ አምኖ አንድ ሰው ከተጠመቀ በኋላ by any case ሜሮን ባይቀባ አልዳንም ማለት ነው ባጭሩ።
Exceptional ጉዳይ ነው። ሲጀመር ቅባ ሜሮን አይደለም ርዕሳችን። እባክህ እባክህ ጌርሳም ጥምቀት ለድህነት የሚለውን አፍርስ፣ ጠይቀኝ።
እምነት፣ ጥምቀት፣ ሜሮን አንድ ላይ ነው። ለምን hide ታደርገዋል? Okay፣ ሰው ሲያምን የሚያገኘው ምንድን ነው?
ጥምቀት ላይ ጥያቄ የለህም አባ?
እምነትና ጥምቀት እኮ እያወራ ነው። ሰው ሲያምን እምነትን ለማፍረስ አይደል የመጣው? ሰው ሲያምን ቅድም እኮ በእምነት ነው በኢየሱስ ነው እያልክ እኮ ስትሸነሽነው ነበረ። ሰው ሲያምን እስከሚጠመቅ ድረስ ምን ያገኛል?
ሰው ሲያምን እስከሚጠመቅ ድረስ ማለት ይኸው ጥምቀት ከስር ያላችሁ ሁላችሁም by the way ከስር ያላችሁ ይኸው ጥምቀት ለድህነት ላይ ጥያቄ የለውም ወንድማችን።
አንድ ሰው ክርስቶስ ከተቀበለ በኋላ Brother፣ ጊዜን አትፍጀብኝ።
እሺ
ከስር ያሉት ቤት ከፍተህ ትነግራቸዋለህ። ሰው አምኖ እስከሚጠመቅ ድረስ brother፣ እሱ የለውም ተጠምቆ አምኖ ተጠምቆ ሜሮን ተቀብቶ ብዙ ነገር ተደርጎ ነው ሰው
የፈለኩ ደቂቃ ትወስዳለህ። ሰው አምኖ እስከሚጠመቅ ድረስ ምን ያገኛል ማለት ምንም አያገኝም። ምስጢር እስኪፈጽም ምንም አያገኝም።
ሰው ሲያምን ምንም አያገኝም
አላልኩም። አምኖ እስኪጠመቅ ድረስ አይደል ያልከኝ? ግዴታ ጸጋውን ለመቀበል ምስጢር መፈጸም አለ።
እኮ in between ጥያቄን አዳምጠኝ። ቆይ ናቲ፣ እየደራረብክ ነው። እኔ አንተ እንትን ስትል ዝም እያልኩ ነበረ። እኔ ስፈቅድልህ ነው ማውራት ያለብህ። ሰው አምኖ እስከሚጠመቅ ድረስ in between ባመነና በጥምቀት በኋላ time አለ። 1 month፣ 2 months፣ 3 months፣ ብዙ ጊዜ in between ምንድን ነው የሚያገኘው ባመነ ጊዜ እስከሚጠመቅ ድረስ?
ምንም አያገኝም ምስጢር እስኪፈጽም ድረስ።
አዳመጣችሁ?
ክርስቲያን የሆነው አንዴ አዳምጠኝ።
ምንም አያገኝም። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ ስንት አይነት ጥምቀት አለ?
ጸጋውን መቀበል አለበት ለድህነት ግዴታ። ስንት አይነት ጥምቀት አለ ማለት?
ጥምቀት በመጽሐፍ ቅዱስ ውስጥ ስንት አይነት ጥምቀት አለ? ኦርቶዶክስ ስንት አይነት ጥምቀት ነው?
በውሃ ስለሚፈጸመውና ጥምቀት ለድህነት በሚለው ጥያቄ የለህም?
እምነትም ጥምቀትም አለ። ጥምቀት ቲቶ 3:5 እኮ ጠቅሰህ እኮ ለውሃ አድርገኸዋል።
ለምሳሌ በመንፈስ ቅዱስ ቆይ
በመንፈስ ቅዱስ መታጠብን እኮ በውሃ አድርገዋል። ስንት አይነት ጥምቀት አለ ንገረኝ።
አንዴ ለምሳሌ በመንፈስ ቅዱስ መጠመቅ ተብሎ የተጠቀሰ አለ። ያ ግን ምን ማለት ነው? መንፈስ ቅዱስን መቀበል ማለት ነው። Okay፣ ያንን የምናገኘው still በጥምቀት ውስጥ ነው።
በጥምቀት ውስጥ ማለት በሜሮን ማለት ነው።
ኧረ እባክህ፣ ኧረ እባክህ፣ የለውም መሰለኝ ጥያቄ። ጥምቀት ላይ ጥያቄ የለም።
አይ መመለስ አለብህ brother። ጥምቀት ነው የምናወራው፣ ጥምቀት ነው።
ለምንድን ርዕሱ ያልሆነውን መመለስ ግዴታ አይደለም።
አንተ እኮ በመንፈስ ቅዱስ መታጠብ ቲቶ ጊዜን እየፈጃብኝ ነው።
ርዕሱ ያልሆነውን መመለስ ግዴታ አይደለም እንዴ።
Okay፣ ስንት አይነት ጥምቀት አለ?
መርገጥ እኮ አይደለም።
አንድ አይነት ኦርቶዶክስ ያላት ጥምቀት አንድ ነው ትል የለ ወይ?
ጥምቀት አንዲት ናት። በቃ አሁን እያወራናት ያለነው ጥምቀት አንዲት ናት። በውሃ
ስለዚህ ኦርቶዶክስ የምታምነው አንድ አይነት ጥምቀት ነው።
በውሃ ስለሚፈጸመው ጥምቀት ነው ያወራውክ። ጥምቀት አንዲት ናት። አዎ ጥቅስ ልስጥህ
Okay።
ጥምቀት አንድ እንደሆነ፣ አንዲት ጥምቀት አለች የሚለው ልስጥህ።
እሱ ኤፌሶን ላይ እኔ እጠይቃለሁ። ጌታ ኢየሱስ ክርስቶስ እኮ በሐዋርያት ሥራ 1:5 ላይ ዮሐንስ በውሃ አጥምቆ ነበር፣ ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ ያለው ምንድን ነው?
መንፈስ ቅዱስ ትቀበላላችሁ እያለ ነው።
እኮ እሱን በሐዋርያት ሥራ 2 የተጠመቁት፣ በሐዋርያት ሥራ 4 የተጠመቁት፣ በሐዋርያት ሥራ ወደ 20 አካባቢ የተጠመቁት፣ እንደገና ጴጥሮስ በሰበከላቸው ጊዜ የቆርኔሌዎስ ቤተሰብ የተጠመቁት ጥምቀት እናንተ የት ነው የምትፈጽሙት?
ተቀበሉ ማለት ነው። የቆርኔሌዎስ ቤተሰብ በምንድን ነው የተጠመቀው?
በመንፈስ ቅዱስ።
የለም እንደዛ የሚል።
በልሳን ተናገሩ፣ ትንቢት ተናገሩ ይላል እኮ። በመንፈስ ቅዱስ ተጠመቅ ነው የሚለው።
ላሳይ እሺ፣ ላሳይ የሆነ ስለሆንኩ ተጠያቂ ላሳይ።
Okay, it's okay.
የቆርኔሌዎስ ቤተሰብ በምን እንደተጠመቁ ላሳይ። ሐዋርያት ሥራ ምዕራፍ 10 ላይ። ደቂቃ እንዳታስብ ትጨምራለህ።
Okay፣ አንተ ቆይ ጥምቀት ቆይ አንድ ጊዜ አንድ ጊዜ no አታሳየኝ።
አንዴ አንዴ። አይ ላሳይ። ኧረ እንዲህ ውሸትማ አንዘልም።
እኔ አልፈልግም። እኔ ያልፈለኩበት ቦታ አትሄድም እኮ። እኔ ነኝ እኮ ጠያቂ።
ውሸት ውሸት አንዘልም።
እኔ ነኝ ጠያቂ። ሰዓቴን አታባክንብኝ።
በውሃ እንደተጠመቁ ላሳይ ነው።
አልጠየኩህማ።
አንዴ አንዴ በመንፈስ ቅዱስ
አልጠየኩህም። በህግ አምላክ በህግ አምላክ በህግ አምላክ በማርያም ይዣለሁ።
እሺ ከቁጥር 44 ጀምሮ አንብበው።
በማርያም ይዣለሁ።
10 44።
በማርያም ይዣለሁ። እሺ፣ ሰው ሳያምን መጠመቅ ይችላል?
መስማትና ማመን እየቻለ።
No፣ ቅድም እኮ አንተ ማርቆስ 16 16ን ጠቅሰህ ያመነ የተጠመቀ ይላል። እንደውም ጽፌዋለሁኝ። ጌታ ኢየሱስ ምን ብለሃል መሰለህ? ይኸውልህ ጽፌዋለሁ። ጌታችን ማርቆስ 16 16 ያድናል ያለው የተጠመቀ ይድናል ብሎ ነው ብለሃል። አንተ እኔን መተህ አምኜ የተጠመቅኩትን መተህ ይሄንን ትጠይቀኛለህ። እኔ አንተ ይሄንኑ መልሼ እጠይቅሃለሁ።
ጥሩ።
ሰው ሳያምን ተጠምቆ ይድናል ወይ?
Okay እሺ ልመልስ እንግዲህ። እሺ distract እንዳታደርገኝ። እሺ ልመልስ። ማርቆስ 16 ጠቅሰህ ነበረ። አዎ ያመነ የተጠመቀ ይድናል የሚለው ግን እዚህ ጋር የተናገረው ማርቆስ 16 16 መስማት ለሚችሉ፣ ወንጌል መሰበክ ለሚችሉ ስለሆነ ወንጌል
ማስረጃ አምጣ፣ ማስረጃ አምጣ። መስማት ለሚችሉ ነው። መስማት ለማይችሉ ደግሞ በዚህ አይነት አጥምቋቸው የሚል ማስረጃ አምጣ።
እሺ፣ ማርቆስ 16 እዛው ማርቆስ 16 15 ላይ ምን ይላል መሰላችሁ? ይኸው ማስረጃ ልሰጥ ነው። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለማሰበኩ ለፍጥረት ሁሉ ስበኩ አለ። ስበኩ ካለ መሰበክ ለሚችሉ ነው። Okay፣ መሰበክ ለማይችሉ ስበኩ ብሎ አይልካቸውም። ስበኩ የተባሉ ስለማን ነው?
Thank you። መጠመቅ የሚገባቸው
አልጨረስኩም። ማስረጃ ገና እየሰጠሁ ነው።
በቃ stop it። እኔ ጊዜን አታብዣ።
አንዴ ማስረጃ ልስጥ፣ ማስረጃ ልስጥ።
ስራዬን አቀለልክኝ።
ገና ሮሜ ላይ እሰጥሃለሁ። ቆይ አንዴ።
ስራዬን አቀለልክልኝ። ሊጠመቁ የሚገባቸው አንደኛ ይሰበካሉ፣ ሰምተው respond ያደረጉ ያመኑ እነሱ ናቸው ብለህ እኮ ስራዬን ይሄ evangelism ይባላል። የወንጌላውያን እምነት ነው።
ቆይ አንዴ ልጨርስ። አሁን ያልተናገርኩትን ነገር አፌ ላይ እንዳታስቀምጥ እኔ ልጨርስ ልጨርስና ቆይ አንዴ፣ ስለ እኔ ጥምቀት አይደለም ርዕሱ።
አንተ አምነህ ነው ወይ የተጠመቀው? Personal እናድርግ። አምነህ ነው የተጠመቀው አንተ?
ቆይ ልጨርስ አንዴ።
አንተንም ያጠቃልላል። መቼ አንተንም ቤትንም ሁሉንም ነው እኮ ይዘህ ከመጣ ከመጣሽ አምጣሽ እንደሚባለው እኮ ነው።
አይ
አንተንስ እንዴት
ናቲ ተጠመቀ? እንዴት ነው የናቲ አስተዳደጉ አይደለም ርዕሱ።
ነው። በዚህ አታመጣ። አንተ አምነህ ነው ወይ የተጠመቀው?
አዎ፣ አምኜ ነው የተጠመቅኩት።
ወንድሜ?
አድጌ ነው የተጠመቅኩት። አዎ።
በስንት ዓመት?
በ19 ዓመቴ።
የኦርቶዶክስ ግን doctrine፣ ስለ ጥምቀት ያለው ጥምቀት doctrine ምን ላይ የተሰራ ነው? Honestly.
ማርቆስ 16 16፣ ዮሐንስ ወንጌል ምዕራፍ 3፣ ማቴዎስ 28፣ ሮሜ 6 የጥምቀት doctrine ኑ ያለው ማለት ነው። ቲቶ 3 5።
ስለዚህ የህፃናት ጥምቀት ፈረሰ ማለት ነው። የ40 ቀንና የ80 ቀን ፈረሰ።
አልፈረሰም።
ፈረስከው አሁን ለ debate ብለህ።
ለምንድን ነው የማፈርሰው? ሰው እኮ ልመልስልህ።
ታዲያ የኦርቶዶክስ እኮ ጥምቀት በ40 ቀንና በ80 ቀን እኮ የተመሰረተ ነው። Yes or no?
ግዴታ በ40 እና በ80 ቀን መሆን የለበትም። ለምሳሌ ቆይ አንዴ፣ ኧረ
ደግመዋለሁ። የኦርቶዶክስ የጥምቀት ትምህርት ሌላ የለም።
እኮ ልመልስልህ።
ሌላው ምንድነው? ማነው ቄዳር የሚባለው ነው ያለው።
አይ አይደለም፣ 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 አይደለ፣ አይደለ፣ አይደለ።
የኦርቶዶክስ ትምህርቷ doctrine ኗ የተሰራ በ40 ቀንና በ80 ቀን ነው። Yes or no?
እሺ ልንገርህ፣ ይኸው doctrine ኣችን እኛ ከመጽሐፍ ቅዱስም ነው by the way ልንገራችሁ። ለምሳሌ ይኸው ጌርሳን በዚህ እድሜ፣ እንደው ይቅርታ እድሜ ትልቅ ነው ብዬ ስላሰብኩ ነው። ይኸው በዚህ እድሜ ለምሳሌ ኦርቶዶክስ መሆን እፈልጋለሁ ካልክ፣ እሺ
እሱ ቄዳር ነው። እደግመዋለሁ።
አይደለም፣ አይደለም፣ አይደለም እያልኩ ይኸው
እኔ የምጠይቅህ doctrine ዶግማ ነው። የኦርቶዶክስ የጥምቀት ዶግማ actually ድነቱም የተጣበቀው ጥምቀት ላይ ነው። የድነቷ ዶግማ 40 ቀንና 80 ቀን ላይ የተመሰረተ ነው።
እሱ ለህፃናት ነው።
Yes or no? በኋላ ሰዎች ይታዘቡሃል።
ለህፃናት
ቪዲዮውን ቀርጸው አንተን እንትን ይሉሃል። ገባ? Yes or no?
ይቅረጹ። እሺ ልንገርህ፣ ይኸው የእሱ ለህፃናት ኧረ እኮ ልመልስልህ ወንድሜ።
የኦርቶዶክስ ዶግማ ጠቅመዋለሁ። እደግመዋለሁ። የኦርቶዶክስ የድነት ዶግማ በ40ና በ80 ቀን ጥምቀት ላይ የተመሰረተ ነው። Foundation ኑ እዛ ላይ ነው። Yes or no?
እሺ ልመልስልህ በቃ እሺ።
መልስልኝ። Yes or no ነበር ማለት መጀመሪያ yes or no ብለህ ተነሳ።
40ና 80 ኧረ ቆይ አንዴ no, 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 no። ግዴታ yes or no መመለስ ግዴታ ይሄ black and white fallacy ነው።
መጀመሪያ yes or no በልና ከዛ በኋላ ማብራሪያ ውስጥ ትገባለህ።
እሺ የመጀመሪያው ነገር ማስረዳት ካለብኝ አስረዳለሁ። ስለዚህ ትጠይቃለህ።
ምንም ጥያቄ እየመለስክ አይደለም።
ስለዚህ የኦርቶዶክስ የጥምቀት doctrine ምንድን ነው? የኦርቶዶክስ የጥምቀት doctrine ምንድን ነው ለሚለው ይሄው ማርቆስ 16 by the way doctrine ኣችን by the way መጽሐፍ ቅዱስ ነው። እሺ መጽሐፍ ቅዱስ ከመጽሐፍ ቅዱስ ይመዘዛል doctrine ኣችን፣ አስተምሯችን ጌታችን እንዳስተማረው። ግን 40ና 80 ብላል። 40ና 80፣ ቆይ ልመልስ please። እሺ።
አለቀ አለቀ አለቀ።
አረ ልመልስ።
ምንም እየመለስክልኝ አይደለም።
40ና 80
እየመለስክልኝ አይደለም። Yes or no ብለህ አልተነሳም። አንተ እኮ እንትን ላይ ነው ትንተና ላይ ነው።
ግዴታ Yes or no ብዬ መመለስ ራሱ
Okay፣ ሌላ ጥያቄ፣ ሌላ ጥያቄ። ቆይ ቆይ ቆይ፣ አንድ ጥያቄ ጠይቀኝ ነበረ። ሳትጠመቅ ማለት በእምነት ወደ ክርስቶስ አካልነት ትገባለህ ወይ ይላል። ይሄንን የሰጠውን ኤፌሶን 1:13ን እንዴት ነው interpret የምታደርገው? ምክንያቱም እንደዚህ ይላል። እኔ ቆይ እጠይቃለሁ። And you also were ቆይ አዳምጠኝ፣ ጥያቄን set ላድርግ please ናትዬ ቆይ።
ጥያቄን አስቀምጥልኝ። የመጽሐፍ
And you also were included in Christ when you heard the word of truth, the gospel of your salvation, having believed, you were marked in him with a seal, the promised Holy Spirit ይላል። ይህንን እንዴት ነው የምትፈታው?
ይኸው አሁን እሺ
Right there instantly ስትሰማ ወደ ክርስቶስ አካል ተጨምረህ ነበረ፣ በመንፈስ ቅዱስ sealed ሆነሃል፣ ታትመሃል የሚለውን ኤፌሶን 1:13 እንዴት ነው እናንተ የቀደማችሁ ልዑልት ልዕልት ንጹሕት የሆናችሁ አስተማሪዎቻችን እንዴት ነው የምትፈቱት?
አዎ አሜን። እሺ ይኸው አሜን ብለን በመንፈስ ቅዱስ ታትመናል። አዎ እኛ ያመን ነው። አምነን ግን በማመን ብቻ እንደው ከጥምቀት በፊት ነው በመንፈስ ቅዱስ sealed የምንሆነው አይደለም። ጸጋውን ስንቀበል በመንፈስ ቅዱስ እንታተማለን።
የጠየቅኩ ጥያቄ ግን እኔ sealed ነው እንዴት ነው?
አንተ አይደለም የጠየቀኝ እኮ፣ እኔ ነኝ እኮ የምጠይቅህ።
አይ question አድርጋል። አንተ የጠየከኝን ጥያቄ መልሼ ልጠይቅህ ስላልኩኝ ማለት
ኤፌሶን 1:13ን ከመጽሐፍ ቅዱስ ቦጭቀህ ታወጣዋለህ ማለት ነው።
እሺ። ስለዚህ
የእውነትን ቃል በሰማችሁ ጊዜ፣ የመዳናችሁን ወንጌል በሰማችሁ ጊዜ በክርስቶስ አምናችሁ ወደ ክርስቶስ አካል ተጨምራችኋል፣ በመንፈስ ቅዱስ ታትማችኋል የሚለው አይ እስከምትጠመቅ ድረስ ወደ አካሉ አትጨመርም በሚለው ትምህርት ብቻ presupposition አስቀድመህ በሰራኸው ትምህርት፣ አስቀድመህ በያዝከው ጽንፍ ምክንያት ይህንን የእግዚአብሔር ቃል አትቀበልም ማለት ነው።
አይ ለምንድን ነው by the way ክፍሉ ከመጠመቃችሁ በፊት ነው sealed የሆናችሁት አይልም። By the way
When you heard እኮ ነው የሚለው right there, when you heard። እንዴ እደግመዋለሁ እደግመዋለሁ ናትዬ፣ ይሄ ለ salvation ይሆንላል።
እሺ እናውጣው። እሺ እናውጣው እናውጣው።
ምናልባት የኦርቶዶክስ ቤተክርስቲያንን ተሰናብተህ ተሐድሶን እንድትቀላቀል የሚያደርግ ጥቅስ ነው ኤፌሶን 1:13።
ቆይ አንዴ። ኧረ በጌታ
ምናልባት ለአንተ surprise ነው። እንደዚህ ይላል። ቆይ ልድገመው፣ እኔ ነኛ ጠያቂ። And you also were included in Christ when you heard።
አይ አንዴ ላንበው፣ አማርኛው ላንበው።
ቆይ አንድ ጊዜ፣ አንድ ጊዜ፣ እኔ ነኝ የማነበው፣ አንተ ጥያቄ መላሽ ነህ። አንተ ተከታተለኝ። እኔ ሳነብ አንተ አንብበው፣ በውስጡ ማንበብ እኮ ትችላለህ፣ መናገር አይጠበቅብም። እደግመዋለሁ። And you also were included in Christ when you heard the word of truth, the gospel of your salvation, having believed, comma comma አሉበት የሚያውቀው, you were marked in him with a seal, the promised Holy Spirit ይላል። Look, እዚህ ጋር salvation ይኸውልህ፣ የእግዚአብሔር ቃል ወንጌል አለ ተሰብኳል። ስትሰሙ ያንን ተቀብላችሁ አምናችሁ በክርስቶስ ኢየሱስ ወደ ክርስቶስ አካል ተጨምራችኋል፣ በመንፈስ ቅዱስ ታትማችኋል ይላል። ስለዚህ ይሄንን እንዴት ነው የምትፈታው? አንተ በጥምቀት ነው ወደ አካሉ የምንጨመረው የምትለው ገላትያ 3:27 which is በአንደኛ ቆሮንቶስ 12:13 the same thing ነው። በዛ የሚያፈርሰውን debunk የሚያደርገውን ያንን ሮሜ 6 ምናምን እየጠቀስክ የምትለውን እዚህ ጋር ይሄንን እንዴት ነው የምትፈታው? እስኪ ንገረኝ። በቀረልኝ በጣም ትንሽ ደቂቃ አልመለስክልኝም ምንም ጥያቄ።
By the way ሌላ ሁሉ ደቂቃ ጨምር። ምንም እስካሁን የረባ ጥያቄም ስላልጠየከኝ ማለት ነው። ይቅርታ እና እንደው እሺ ኤፌሶን እኮ ይኸው እኮ ይኸው ልመልስልህ።
ይሄንን መልስልኝ፣ በኋላ ትሰድበኛለህ፣ በኋላ ትሰድበኛለህ። ይሄን መልስልኝ።
አንተ እኮ አሁን ችግር አላስወራልከኝ። እሺ ኤፌሶን አንድ አስራ ሶስት እንዲህ ይላል።
ስድብ ነው። አዎ ነው የሚፈልገው።
ይኸውላችሁ ከስር ያላችሁ ስሙ፣ ሰው መማር አለበት። እሺ በጣም ታች ምን ይላል? እናንተ ደግሞ የእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። አዎ አሜን። ይኸው እኔ ልድገምልህ፣ በራሳችን አድርገን ማለት ነው፣ በራሴ አድርጌ። እሺ ይኸው የእውነትን ቃል ይኸውም የመዳንን ወንጌል ሰምቼ ደግሞ በክርስቶስ አምኜ በመንፈስ ቅዱስ ታትሜያለሁ። አዎ ይሄ ግን ማለት ምስጢርን ወይም ደግሞ sacrament ን ያስወገደ አይደለም።
መቼ ነው ይሄንን የሚለው?
ለምሳሌ መጽሐፍ ቅዱስ አንድ ከመጠመቃችሁ በፊት አይልም።
ቆይ ጊዜን አታስረዝም። ይሄንን የወንጌል ቃል ስትሰማ ቆይ የወንጌል ቃል ስትሰማ ስታምነው ስትቀበለው
ከመጠመቃችሁ በፊት አይልም አይልም። አዎ ስታምን ቆይ አንዴ ስታምን እኮ ቆይ አንዴ አዳምጠኝ።
አይደል የሚለው?
ስታምን ይላል፣ ስታምን ይላል። እምነትን ለብቻው መጽሐፍ ቅዱስ ያመጣል።
ስንት ደቂቃ ትጨምርልኛለህ?
ጥምቀትን ደግሞ ለብቻው አምስትም 10ም ጨምር።
ደቂቃ አልቋል።
አንተ ብቻ ደህና ጥያቄ ጠይቅ።
ስንት ደቂቃ ንገረኝ የምትጨምርልኝ? ምክንያቱ አባክነህብኝ።
5 ደቂቃ ጨምር።
5 ደቂቃ። Thank you so much። እኔ ብዙ ነው የጨመርኩት።
እሺ ስለዚህ ችግር የለም።
5 ደቂቃ ጨምሬያለሁኝ። ስለዚህ ይሄ እኮ ናትዬ ታመን ብንሞት ይሻለናል ቃሉን ከምናፈርስ የሰማይና የምድር ጌታ እንትን እዚህ ጋር እኮ precised ሆኖ salvation ተቀምጧል።
ቆይ አንዴ አንድ ኧረ ላውራ please፣ አንዴ ላውራ። ይኸው
Look ይኸውልህ የወንጌል ቃል አለ፣ መስማት አለ፣ ማመን መቀበል አለ፣ ወደ ክርስቶስ አካል መጨመር አለ፣ በመንፈስ ቅዱስ sealed መሆን አለ።
በጌታ ስም
እዚህ ጋር ኤፌሶን 1:13 ንቅንቅ አያደርግም ወደ ጥምቀት እስከምትሄድ ድረስ።
ወደ
ቅድም እኮ በአመንክ ጊዜ ምን ታገኛለህ ስልህ ምንም ብለኸኛል እኮ።
እሺ፣ እኔ ላውራ ጥያቄ ነው ወይስ አንተ ነው የምታስረዳው?
ዓለም እየሰማ እኮ ምንም አላገኝም ብለኸኛል እኮ። ባመንክ ጊዜ ምንም አላገኝም ብለሃል።
አይደለም የጠየቀው ባመንክ ጊዜ ሳይሆን ከመጠመቅ በፊት ምስጢራትን ከመፈጸም በፊት።
በአመንክ ጊዜ ምን ታገኛለህ ስልህ ምንም ስላልከኝ ለዚህ እኮ debunk የሚያደርግብህ ነው ይሄ።
ኧረ በጌታ እሺ ልመልስ። አሁን ይኸውልህ ጥያቄ አንተ ነው የምጠይቀው፣ እኔ ነኝ የምመልሰው። እሺ አንተ አሁን በጣም በጣም እያደረክ አሁን ስለዚህ እዚህ ክፍል ላይ ምንድን ነው ሰው በክርስቶስ አምኖ ከዛስ በመንፈስ ቅዱስ ይታተማል?
መልሳ፣ በትክክል ከመለስክ መልስ።
አዎ ይታተማል። በቃ ይሄ ግን ጥምቀትን ያገለለ አይደለም። አሜን ብለን እንቀበለዋለን። ይኸው እኛ by the way ይኸው መጽሐፍ ቅዱሱን ይኸው አሜን ብዬ ተቀበልኩ።
ወደ አካሉ
አዳም ከክርስቶስ ጋር
ወደ አካሉ ይጠቃለላል፣ ወደ ክርስቶስ አካል ይጠቃለላል። ኤፌሶን 1:13 እንደሚናገረው
ወደ ክርስቶስ አካልነት የምንጨመረው አምነን ስንጠመቅ ነው።
ይሄ ስፍራ ወደ you were included in Christ ይል የለ? You were included in Christ ማለት ምን ማለት ነው?
እሺ አማርኛው ላይ እንደዛ ይላል። አዎ by the way አንድ ነገር ልንገርህ።
ሌሎች version ኖች ጠቅላላ አይቻቸዋለሁ እንደዚሁ ነው። The same thing ነው።
By the way ሰው የክርስቶስ ችግር የለም።
አማርኛ በ1950 ምናምን ምናምን ሲተረጉሙት በትክክል አልተረጎሙም።
ይኸው አዎ ሰው እኛ እምነትን እኮ አላስወጣንም፣ reject አላደረግንም። ይኸው ሰው ቆይ አዳምጠኝ።
የግሪኩ እንደዛ ይላል። So ባመንክ ጊዜ የወንጌል ቃል ሰምተህ በተቀበልክ ጊዜ ባመንክ ጊዜ በክርስቶስ ኢየሱስ ባመንክ ጊዜ፣ ይሄ truth, the gospel of truth በተቀበልከው ጊዜ ወደ ክርስቶስ አካል ትጨመራለህ፣ በመንፈስ ቅዱስ ትታተማለህ።
ይኸው አዎ በጌታ ስማኛ በዛ ጊዜ አይልም።
Welcome to the club። አዎ ካልክ welcome to the club።
Wait a minute፣ አንዴ አንዴ please።
ትንሽ ደቂቃ ነው ያለኝ። አዎ ብለኸኛል። በቃ እኮ
እባክህ እባክህ አንዴ።
ገላትያ 3:26 አውጣልኝ። በቃ ጨርሰናል። እዚህ ጋር እኔ ጨረስን ካልክ ማቆም ነው ያለብን። ገላትያ 3:26 አውጣልኝ።
እሺ፣ እንግዲህ እንደ መጨረሻ ላይ በማጠቃለያው ላይ
ዲያቆን ናቲ ድሮም እወድሃለሁ። በቅርብ ጊዜ እንትን ተሐድሶችን
ገላትያ 3
26።
እሺ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። እሺ።
በማን በኩል?
በክርስቶስ በኩል።
በምን በኩል? በምን በኩል?
Sorry፣ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር
በእምነት በኩል ሁላችሁ ነው። በክርስቶስ አይልም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ቅድም እምነትና ኢየሱስን ስትለያየው የነበረ በእምነት በኩል ሁላችን የክርስቶስ ልጆች ነን አይደል? ምክንያቱም ቅድም እምነትና ኢየሱስን እኮ ስትሸነሽነው ነበር።
ልመልስልህ።
ያው
በጣም ቆንጆ ጥያቄ፣ በጣም ደስ የሚል ጥያቄ። ይኸው ከታች ያላችሁ ስሙ እሺ። በእምነት በኩል ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች ነን። አዎ፣ የእግዚአብሔር ልጆች ነን። እንዴት? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ስለሚል ይኸው 27 ላይ እዛው ዝቅ ብዬ ነው ያነበብኩት።
የለም የለም የለም። ቆይ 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 ቆይ፣ በቃ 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 በቃ፣ ጥምቀት የውሃ ማስታወቂያ፣ የውሃ ንግድ ጋር ወፍ የለም እዚህ ጋር። ቆይ ወፍ የለም።
በጌታ እሺ።
ቆይ አንድ ጊዜ ጊዜን አትፍጅብኝ። እኔ እኮ አንድ አካል ትሆኑ ዘንድ የተጠመቃችሁን እኮ ላመጣልህ ነው። ቁጥር 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁልጊዜ ስለምታነሳው፣ በተለይ አንድ ወንድም ስሙን አልጥቀሰው እንዳንተ ዲያቆን የሆነ ሁልጊዜ ይሄን ይወደዋል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የመንፈስ ቅዱስ ጥምቀት ስለማታምኑ ክርስቶስን ለብሳችሁታል። ቅድም ኤፌሶን 1:13 እንደተናገረው ለብሰኸዋል ማለት መንፈስ ቅዱስ ወደ አካል ውስጥ ጨምሮሃል። ከዛ በኋላ ምን ይላል? አይሁድ ወይም የግሪክ ሰው፣ ቆይ ቆይ ቆይ፣ አይሁድ ወይም የግሪክ ሰው፣ ባሪያ ወይም ጨዋ የለም፣ ወንድም ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁና እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል።
ሲጠመቅ
ኤፌሶን 1:13። ይሄንን ኤፌሶን 1:13 የመጨረሻ አንድ ደቂቃ ነው ያለኝ። ከዚህ ጋር የሚሄደውን እሱ ይፈታላል።
አይ ቆይ፣ መጀመሪያ እዚህ ላይ እንፍታዋ ይሄንን።
ስለሚል ቆይ ቆይ፣ ይሄው በኤፌሶን 1:13 እንፈተዋለን እኮ፣ ችግር የለም። አውጣው አንድ ጊዜ ኤፌሶን 1:13።
እሺ፣ ኤፌሶን 1:13። እሺ።
Okay፣ ኤፌሶን 1 ኤፌሶን 12 12 ማለት ነው፣ ይቅርታ፣ 12 13።
ኤፌሶን 12 የለውም እኮ።
ማነው? አንደኛ ቆሮንቶስ 12 13፣ I'm sorry፣ አንደኛ ቆሮንቶስ 12 13፣ I'm so sorry።
አንደኛ ቆሮንቶስ 12
ይሄንን አሁን አዲስ ማለዳ ቪዲዮ ይሰራበታል። ኤፌሶን 13 አለ።
አይሁድ ብንሆን የግሪክ ሰዎች ብንሆን
እሺ አንብበው።
Sorry፣ ስልክ ነው አንዴ።
ማነው mute ሆናል።
እሺ፣ ባሪያዎችን ብንሆን ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። እሺ፣ ሁላችን አንዱን መንፈስ ጠጥተናል ይላል። እሺ።
በምንድን ነው የተጠመቅነው? ሁላችን በአንድ
ሁላችንም ስማ፣ ልብ ብለህ እሺ ቆይ ስማ፣ አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ ምን እንሆን ዘንድ በአንድ መንፈስ አንድ አካል እንድንሆን ተጠምቀናል።
በአንድ ምን?
ሁላችን አንዱ መንፈስ ጠጥተናል፣ ተቀብለናል። የተቀበልነው መንፈስ ይኸው አንዱ መንፈስ ነው እያለ
Okay፣ በአንድ መንፈስ በመንፈስ ቅዱስ ገላትያ 3 27 እና አንደኛ ቆሮንቶስ 12 13 አንድ ላይ ያጥኑት። ኤፌሶን 1 13 ላይ you were included when you heard the gospel of message and you were included in Christ and you were sealed የሚለው በመንፈስ ቅዱስ ታትማችሁ ነበረ፣ የክርስቶስ አካል ሆናችሁ ነበረ፣ ድናችኋል የሚለው instantly ይሄንን ከአንደኛ ቆሮንቶስ 12 13 እና ከገላትያ 3 27 ላይ አንድ ላይ ታጠነዋለህ። መዝጊያ ማን ነው የሚሰጠው መጀመሪያ?
ስጥ አንተ።
Okay፣ ስንት ስንት ደቂቃ ነበር ያልነው ናትዬ?
ኧረ ሰባት አድርገው፣ እንዲህ ብዙ የማስተካከል ነገር አለ ፓፓ።
ብዙ ማኖ ነክቻለሁ በለኝ። ብዙ ማኖ ነክቻለሁ። እሺ ሰባት ይሁን እንደወደድክ ችግር የለውም። ብዙ ነገር እንትን ብላል። አይ ከዚህ በኋላ አሁን እንትን ነው ታድሶ ነው የምትሆነው። ዛሬ ሳታስበው የነካቸው ማኖች አሉ። ስንት ደቂቃ ይሁን ናትዬ? 7 ደቂቃ። እሺ አስቀምጨዋለሁ እንደ የሆነ ቦታ።
ችግር ከ33 ነው፣ ከ40 ትጨርሳለህ። ቀጥል።
መትቼዋለሁ። የት እንደተቀመጠ አላውቅም። እሺ እንደገና ልምታው። 7 ደቂቃ 7 ደቂቃ ብዬ okay።
እሺ እጀምራለሁ ወገኖቼ። የተወያየ ነው ምንድን ነው? እሱ ጥምቀት ያድናል የሚል ነው። እኔ ኢየሱስ ያድናል ነው። በታሪክ በዚህ ስፍራ ላይ መገኘቴ ይሄ system ውስጥ ካለ በዘመናት የልጅ ልጆቻችን የሚያዳምጡት ነው። ካህን ጌርሳም እነሱ ሽማግሌዎች የሚሉኝ ኢየሱስን defend አደረገ። ኢየሱስ ነው የሚያድነው በቀራንዮ መስቀል ላይ የሞተው ብሎ፣ ዲያቆን ናቲ ደግሞ ውሃ ነው የሚያድነን አለ እና እንደዛ ብሎ ነው የሞገተው። ኢየሱስ ክርስቶስ ነው አዳኙ። ጥምቀት ግን በዚሁ አጋጣሚ clear ለማድረግ holy sacrament ነው ብያለሁ። Sacrament የሚባል የለም ብሎ ጉግል አድርገን አይተናል። Sacrament ነው በቤተ ክርስቲያን ውስጥ ማለት ceremonial ነው፣ ceremony ነው። ያንን አይተናል። በቤተ ክርስቲያን ውስጥ ከተሰጡ ሁለት ቅዱስ ስርዓቶች ውስጥ በጣም በእንባ የምንወስዳቸው፣ ቀኑን የማንረሳው፣ እኔ የተጠመቁበትን ቀን የማልረሳው፣ በዛው በጥምቀት ውስጥ አጋንንት ይነቀላል፣ ሰዎች ይፈወሳሉ፣ በመንፈስ ቅዱስ ይሞላሉ። ሉተራን ወንድሞችና እህቶቻችን means of grace ይላሉ። ለጥምቀት አይደለም የሚሰጡት፣ በዛ ውስጥ እግዚአብሔር እምነት ይፈጥራል ብለው የሚፈጽሙት ነው። ከኦርቶዶክስ ላይ በፍጹም አይገናኙም። By the way ሉተራኖች እምነትን አይለቁትም መቼም። እነሱ ግን በ40 ቀንና በ80 ቀን በጥምቀት በውሃ የእግዚአብሔር ልጅ እናደርጋቸዋለን፣ ዳግም እንዲወለዱ እናደርጋለን ምናምን የሚሉት ነው። እነዛ ነው። እና ዛሬ ለመሟገት የሞከርኩት ስለ ድነት ነው። እምነት ሶስት branch ነው ማለት ጥምቀት ሶስት branch ነው ያለው። እዛ ውስጥ አልገባም ደቂቃ ስለሌለ። ዳግም ይወልዳል ይላሉ ዮሐንስ 3:5ን ጠቅሰው። እንደገና ደግሞ ቅድም እንዳያችሁት አንደኛ ጴጥሮስ ምዕራፍ 3:21ን ይጠቅሱና ያድናል ይላሉ። እንደገና ደግሞ ሐዋርያት ሥራ 2:38 ይጠቅሱና የኃጢአት ስርየት ይሰጣል ይላሉ። የሚያድነው ኢየሱስ ክርስቶስ ነው። ዳግም የምንወለደው አንደኛ ጴጥሮስ ምዕራፍ 1 23፣ 21 ላይ ማነው 23 ላይ እንደሚናገረው ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ከሕያውና ለዘላለም ከሚኖር ከእግዚአብሔር ቃል ነው ይላል። ያዕቆብ 1:18፣ ዮሐንስ 1:12 እና ብዙ ቦታዎችን ማየት ትችላላችሁ። ይሄንን መጋቢ ብሉይ አመረ confirm አድርገዋል። ከውሃ አንወለድም ከእግዚአብሔር ነው ከወልድ ነው ብሎ ኦርቶዶክስ የሚባል አንድምታ ላይ እንደዛ አስቀምጦታል። ስለዚህ በውሃ ዳግም እንወለዳለን የሚለው ትምህርት ከፈረሰ ቆይቷል። ቲክቶዶሶች ብቻ ናቸው ያለቀቁት። የሚያድነን ማን ነው? ኢየሱስ ክርስቶስ ነው። ጥቅሶችን ሰጥቻለሁ በጣም ብዙ። እንግዲህ በእምነት ከጸደቅን ይላል በእግዚአብሔር ዘንድ ሰላም እንያዝ ይላል እና ኤፌሶን 1:13 ቅድም እንዳያችሁት ያንን ሰጥቻለሁኝ። እንደገና ደግሞ ገላትያ መጨረሻ ላይ ያየነው ገላትያ ላይ ምንድን ነው የሚለው? እንደውም ከዛ ይልቅ ኤፌሶን በጣም ቆንጆ ነው። ለናቲ ዛሬ surprise ያደረገው ይመስለኛል። እና እሱ 13 ምንድን ነው የሚለው? ወገኖቼ ተወደዳችሁ ምንድን ነው የሚለው? And you also were included in Christ when you heard the word of truth, the gospel of your salvation, having believed, you were marked in him with a seal, the promised Holy Spirit. እና ያንን ስትሰሙ የእግዚአብሔር ቃል ይሄ ከምን ጋር ይሄዳል? የእግዚአብሔር ቃል መስማት ሮሜ 10:8 ላይ ቃሉ በልብህም በአፍህም ቀርቧል የምንሰብከው የወንጌል ቃል ነው። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። መግቢያ ላይ እንደሰጠሁት ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሄዶ ተጠምቆ አይደለም የሚለው፣ በልቡ ሲያምን ይጸድቃል፣ በአፉ ሲመሰክር ይድናል። ምን አለኝ ወንድሜ ዛሬ ቅድም እንደሰማችሁት በእምነት ሰው ምን ያገኛል? ሰው ባመነ ጊዜ ምን ያገኛል ስለው ዲያቆን የሚያክሉ ትልቅ የምወዳቸው ናቲ ምን አሉ? ምንም አሉ። ሰምታችሁታል። ሰው ሲያምን ይህን ያህል ነው ኢየሱስ ክርስቶስን isolated እያደረጉት ነው ብለን ይህንን የውሃ ንግድ የውሃ ማስታወቂያ ለማፍረስ በኃይል aggressively የተነሳ ነው። ምክንያቱም generation የሚያበላሽ ነው። ሊሰበክ የሚገባው ኢየሱስ ነው። አዳኝ ኢየሱስ ነው። ሐዋርያቶች ተዘቅዝቀው የተሰቀሉት፣ በመጋዝ የተሰነጠቁት፣ በእሳት የተቃጠሉት፣ ለአናብስት የተሰጡት ኢየሱስ ያድናል እያሉ ነው። ይሄን ስም አትጥሩብን ነው የተባሉት እንጂ የውሃ ውሃ ውሃ እያሉ የውሃ ማስታወቂያ እየሰሩ ውሃ ያድናል እያሉ አንድ አታመጣልኝም። ኢየሱስ ክርስቶስ ያድናል እያሉ ነው። ለዚህ ነው ሐዋርያት ሥራ 4:12 ላይ መዳን በሌላ እናንተን እንስማ ወይስ እግዚአብሔርን? መዳን በሌላ በማንም የለም፣ እንድንበት ዘንድ የተገባ ከሰማይ በታች የተሰጠ ስም ሌላ የለም። Period። ውሃ አትሰብክም። ወንጌል ነው የምሰብከው፣ ኢየሱስ ክርስቶስ ነው የምሰብከው። ሌሎች የተሰጡ ነገሮች secondary የሆኑ ነገሮችን ታደርጋለህ። Secondary የሆነውን primary አታድርግ ነው ሙግታችን። ዲያቆን ናቲ፣ secondary የሆነውን ነገር primary ደግሞ እኔን መተህ በትክክል እንደ እግዚአብሔር ቃል አምኜ ማርቆስ 16:16ን የተገበርኩትን እኔን መተህ ያመነ የተጠመቀ ይድናል እያልክ እኔን አታዝገኝ። ምክንያቱም የፈጸምኩት እኔ ነኝ፣ አንተ አልፈጸምክ። ቅድም እንዳልኩት ሕፃናትን እያለቀሱ ነው ወስዳችሁ የምታጠምቋቸው።
እንዴ በውክልና ጥምቀት የሚባል እናንተ የፈጠራችሁት ነው። በእግዚአብሔር ቃል የላችሁም ማስረጃ። የውክልና ጥምቀት በእንትን የሚባለው በ agent እንትን የሚባል ነገር። እኛ ግን የእግዚአብሔር ቃል ቃሉን የተቀበሉ ሁሉ ተጠመቁ ይላል። እናንተ እኮ የምትጠቅሱት ራሱ ሐዋርያት ሥራ 2:2 40 ወይም 41 ላይ ቃሉን መቀበል አለብህ። ቃሉ ቀርቦልሃል። ቃሉ ነው ዳግም ልደት የሚሰጥ። ከዚህ ውጭ ያለ ነገር የስህተት ትምህርት ነው ወገኖቼ። ስለዚህ ለኦርቶዶክሳውያንና ለሌሎችም ሁሉ የውሃ ማስታወቂያ የምትሰሩ፣ የውሃ ንግድ ነጋዴዎች የምትመስሉ፣ ውሃ ውሃ የምትሉ፣ እግዚአብሔር በሰጣችሁ platform ቲክቶክ በመሰለ በእንደዚህ platform ኢየሱስ ክርስቶስን እየሰበካችሁ እስላሞች ወደ ጌታ እንዲመጡ፣ የማያምኑት ወደ ጌታ እንዲመጡ ኢየሱስ ኢየሱስን ማግነን ሲገባችሁ፣ ማስተጋባት ሲገባችሁ ውሃ ውሃ እያላችሁ በውሃ ኢየሱስን ልትሸፍኑ የምትሞክሩ ሁሉ መልእክት አለኝ። Stop it። ኢየሱስን ስበኩ። አዳኝ ኢየሱስ ክርስቶስ ነው። ቤዛ ኢየሱስ ክርስቶስ ነው። ሊሰበክ የሚገባ ሊነገር የሚገባ በጨለማ ላለው ዓለም ኢየሱስ ክርስቶስ ነው። አዳኛችን የሞተ የተነሳ ስለ ኃጢአታችን ወደ አብ ያለ በአብ ቀኝ ያለ የሚማልድልን ተመልሶ የሚመጣ የሚወስደን የሚሰበከው ኢየሱስ ነው እንጂ ኢየሱስን በውሃ አትተኩት። የምወዳችሁ እናንተ ኦተቤዎች፣ ኦተቤ abbreviation ልጥራ፣ እናንተ ኦተቤዎችና ሌሎችም ያንን አታድርጉ። በጌታ ፍቅር እለምናችኋለሁ። አዳኝ ኢየሱስ ክርስቶስ ነው። ስለዚህ ዲያቆን ናቲ 5 ደቂቃ የተሰጠው reflection ም ላይ ምንም አልተናገረም። በቃ ይቅርብኝ ብሎ ይለፈኝ ብሏል። ድንገት ነው የገባው። Of course አልተዘጋጀም፣ ለዛም ሊሆን ይችላል። ስለዚህ ያመጣው ነገር የለም። ኢየሱስ ክርስቶስ ገኗል። ውሃ ጥምቀት ሁለተኛ ነው፣ ቅዱስ ስርዓት ነው። Misrepresent አታድርጉን። ያንን despise አናደርግም እና ኢየሱስ ክርስቶስ ነው የሚሰበከው። የዳነ ሰው ይጠመቃል። ይሄ ነው። ጌታ ኢየሱስ ይባርካችሁ። ቀጥል ናትዬ፣ ደቂቃ ላስቀምጥልህ።
እሺ፣ ደቂቃዬን አስቀምጥልኝ። 7 ደቂቃ ነው አይደለ?
5 ነው 7 ነበር?
5።
እሺ፣ 7።
7 ነው ከ33 ስለጀመር።
ቀጥል፣ ጀምር። 7 አድርጌ ላደርግልህ ነው። ጀምር።
እሺ፣ ለስድቡም ለምኑም እግዚአብሔር ያክብርልን። እኛ እንደዛ በዛ መልክ አንመልስም፣ ግን መጽሐፍ ቅዱስ ላይ ቅድም ያነሳው እንዳለ አፈራርሰዋለሁ ማለት ነው። የመጀመሪያው ነገር እንዲህ ውሃ ሻጭ ውሃ ሻጭ ምናምን የምትሉት by the way ከኛ ጋር የተቃረናችሁ ስለመሰላችሁ ነው እንጂ ከክርስቶስ ጋር ነው ቀጥታ የምትቃወሙት። ቀጥታ ዮሐንስ ወንጌል ምዕራፍ 3 ላይ ሲያስተምር የጌታችንንም ጥምቀት ራሱ፣ okay፣ ጥምቀትን ሊባርክልን እሱ የተጠመቀልንን ያንን ጥምቀት ራሱ ቀጥታ የሚቃወም፣ ማርቆስ 16 ላይ የተናገረውን ጌታችን አጥምቁ ብሎ የተናገረውን የሚቃወም፣ ማቴዎስ 28 ላይ አጥምቁ ብሎ የተናገረውን የሚቃወም፣ እንዲሁም ሐዋርያው ቅዱስ ጳውሎስና ቅዱስ ጴጥሮስ የተናገሩትን ሐዋርያት የተናገሩትን የሚቃወም በቤተ ክርስቲያን የማይታመን እንግዳ የሆነ ትምህርት ያላችሁ እናንተ ናችሁ። Anyways እንደ ውሃ ሻጭ እንደ ውሃ ሻጭ የምትሉት እኛን ሳይሆን ራሱን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሆናል። ለዚህ ግን ንስሐ ግቡ፣ ተመለሱ ማለት ነው። እኛ ግን መጽሐፉ ላይ የተሰበከልንን የተነገረንን አሜን ብለን ነው የምንቀበለው። የመጀመሪያው ነገር ምንድን ነው? ገላትያን ወንድማችንን አንስቶት ነበር ማለት ነው። ገላትያን 26 በጣም በጣም የሚገርመው የእኛኑ የኔን መከራከሪያ ብዬ ላመጣው የነበረውን ያነሳው ምን አለ? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። አዎ አሜን። በምን በኩል አለ? በእምነት በኩል። እንዴት ሲል እዛው ቁጥር 27 ላይ ምን ብሎ ያብራራዋል? ይኸው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል አለ። ስለዚህ ከክርስቶስ ጋር አንድ የምንሆነው በምንድን ነው? በጥምቀት። ሌላ ማስረጃ ከዚህ ራሱ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። በነገራችን ላይ የቆርኔሌዎስ ቤተሰብ ቅድም ተነስቶ ነበር። የቆርኔሌዎስ ቤተሰብ by the way የውሃን ጥምቀት እንደወሰዱ የሚያሳየው እዛው ሐዋርያት ሥራ ምዕራፍ 10 ከ41 ጀምሮ ስታነቡት ምን ይላል? እንደኛ መንፈስን የተቀበሉ እንዳይጠመቁ ምን ይከለክላቸው? ውሃ ይከለክላቸው ዘንድ የሚቻለው ማን ነው ብሎ ከዛ ከነ ቤተሰባቸውም ሲጠመቁ እናያለን ማለት ነው። ከዛ ግን ምን አይነት fallacy ለመስራት ተሞከረ? ቤተክርስቲያኒቷ ማታስተምረውን፣ ቤተክርስቲያኒቷ ማታስተምረውን ማለት እንዴ ያወቁ ሰዎች by the way በቪዲዮም በጽሁፍም ላሳይህ እችላለሁ። በነገራችን ላይ ሰው ትልቅ ሆኖ ወደ ቤተክርስቲያናችን ሊጨመር ይችላል። ይኸው ጥሪ ላቅርብላችሁ። እዚህ ውስጥ ያላችሁ እንደው 40 ቀን 80 ቀን ፈረሰ እያላችሁ ለምትጽፉ አይዟችሁ፣ ልጅ መሆን አይጠበቅባችሁም። የ40 ቀን የ80 ቀን በዚሁ እድሜያችሁ መታችሁ ከተጠመቃችሁ እንደ ልጅ ትሆናላችሁ። Okay፣ ለምን? ጥምቀት ለኃጢአት ስርየት ስለሆነ ልክ ቅድም ከነዓን ይኸው ወንድማችን ቪዲዮ እንደሰማችሁት እምነታችን ልክ እንደዛ ነው። ለኃጢአት ስርየት እናምናለን። ስለዚህ ለኃጢአት ስርየት የምንቀበለውን የምንወስደውን ይህንን ጥምቀት በጌታችን የተሰጠውን ታላቅ ምስጢር መካፈል ትችላላችሁ። የ40ና የ80 ቀን ግን ለትልቅ ሰው ነው አይደለም። ለማን ነው ታዲያ? ለህፃናት። ህፃናት ከሆኑ የ40 ቀን የ80 ቀን ይጠመቃሉ። Even 40 ቀንና 80 ቀን ነው እነዚህ ቲክቶክ ላይ የምታዩቸው የቲክቶኩ ፕሮቴስታንቶች የሚያውቁት። በነገራችን ላይ ቤተክርስቲያኒቷን የማያውቁት ማለት ነው። ከ40 ቀን በፊት ቤተክርስቲያኗ ልታጠምቅ ትችላለች። በነገራችን ላይ ህፃኑ ለሞት የሚያዳርገው ነገር ከገጠመው ከ40 ቀን በፊት ልታጠምቀው ትችላለች። እንዴ የ5 ዓመት ህፃን ልጅ የ4 ዓመት ሊጠመቅ ይችላል። Okay, exceptional ነገሮች ይታያሉ ማለት ነው። ስለዚህ ይህ ጥምቀት ልጅነት የምናገኝበት ነው እንጂ ትልቅ ሰው ሆኖ ግዴታ ልጅ ካልሆንክ አንተ አትጠመቅም፣ ወደ ቤተክርስቲያን አትጨመርም የሚል የቤተክርስቲያን ትምህርት የለም። ማርቆስ 16 ላይ ስናይ ጌታችን ወደ ዓለም ሲልካቸው ለፍጥረት ሁሉ ወንጌልን ስበኩ ሲላቸው መሰበክ ለሚችሉ ወይ ደግሞ ጆሯቸው መስማት ለሚችል ነው። አረ ይህንን ቃል እንደውም በሐዋርያው ቅዱስ ጳውሎስ ትምህርት ለምን አላሳያችሁም? Okay፣ የሐዋርያው ቅዱስ ጳውሎስ ትምህርት እንዲህ ይላል። ሮሜ መልእክት ምዕራፍ 10 ቁጥር 10 ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ካለ በኋላ በእርሱ የሚያምን አያፍርም ይላል። ከዛስ አይሁዳዊ የለም፣ የግሪክ ሰው የለም፣ የተገረዘ ያልተገረዘ የለም ነው። ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ እንግዲህ ያላመኑበት እንዴት አድርገው ይጠሩታል ይላል። ስለዚህ ለመጥራት ስሙን ምን ማድረግ ያስፈልጋል? ማመን። ከዛስ ባልሰሙትስ እንዴት ያምናሉ ይላል። ስለዚህ ለማመን ምን ያስፈልጋል? መስማት። ያለ ሰባኪስ እንዴት ይሰማሉ ይላል። ስለዚህ ሰባኪ ያስፈልጋቸዋል። ሰባኪ የሚያስፈልገው መስማት ለሚችሉ ነው። ይኸው ልክ ሐዋርያው ቅዱስ ጳውሎስ እንዲህ እንዳስተማረ ማርቆስ 16ም የተነገረው ለሕፃናት አይደለም። ይልቁንስ ግን ለሕፃናት የተነገረው ለሕፃናት ሊሆን የሚችለውን ክፍል ግን ላሳየ። የማቴዎስ ወንጌል ምዕራፍ 28 ላይ ልሂድልህ። ማቴዎስ 28 19 እንዲህ ይላል። ይሄ አሁን እጃችን ላይ ያለው ትርጉም ነው እንጂ የግሪኩን መመልከት እንችላለን፣ ማውጣት እችላለሁ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም አጥምቋቸው፣ ከዛ በኋላ ያዘዝኳችሁን እንዲፈጽሙ አስተምሯቸው ይላል። ስለዚህ ከማስተማር በፊት ጥምቀትን እዚህ ጋር ክርስቶስ ራሱ ሲያመጣው እናያለን። ከትምህርቱ በፊት okay፣ መጀመሪያ እንዲያጠምቁ ከዛ በኋላ እንዲያስተምሩ እዚሁ ማቴዎስ 28 19 ላይ ሲናገር እናየዋለን። ግን እንደዚህም ሆኖ ችግር የለብንም እኛ ማለት ነው። ስለዚህ ያመነ የተጠመቀ ይድናል ማለት ምን ማለት ነው? ሰው ሲያምን ምንም አያገኝም አልኩ አይደለም። ከመጠመቁ በፊት ያንን የክርስቶስን የመስቀል ስራ ወይ ደግሞ ለዓለም ሁሉ የተገለጠውን ለሕዝብ ሁሉ ለሰዎች ሁሉ የተገለጠውን የማዳኑን ጸጋ የሚያገኘው በምንድን ነው? በምስጢራት በኩል ነው። እሺ፣ በምስጢራት በኩል ነው። ያ ምን ማለት ነው? ለምሳሌ ሰው አምኖ መመስከር አለበት። ሳይመሰክር በፊት ምን ያገኛል እንደማለት ነው። በነገራችን ላይ ሰው ሲያምን ምን ያገኛል የሚለው ጥያቄ ራሱ በጣም clearly መጠየቅ አለበት፣ ወይም ደግሞ በደንብ ተብራርቶ መጠየቅ አለበት። የመጀመሪያው ከጥምቀቱ በፊት ከሆነ ያንን የሚያድን ጸጋ የሚቀበለው በምስጢራት በኩል ነው። ስለዚህ ሰው ለመዳን ምን ማድረግ አለበት? ባይሆን ሰው ለመዳን ለምሳሌ እዚህ ውስጥ ያላችሁ ጴንጤዎች፣ okay፣ በ16ኛው መቶ ክፍለ ዘመን፣ actually በ16ኛው አይደለም፣ የ100 ዓመት ዕድሜ ያላችሁ ጴንጤዎች ማለት ነው። በ100 ዓመት ውስጥ የተመሰረታችሁ የቤተክርስቲያን ታሪክ ቤተክርስቲያን የማታውቃችሁ ጴንጤዎች ጥሪ ያቀርብላችኋለሁ። ሰው ሰራሽ የሆነ ትምህርታችሁን ወደ ጎን አድርጉትና ሐዋርያው ቅዱስ ጴጥሮስ፣ ቅዱስ ጳውሎስ ራሱ ጌታችን የተናገረውን ትምህርት አሜን ብላችሁ ለመቀበል ውሰዱ። ለምሳሌ ዮሐንስ 3 ላይ ሰው የሚድነው ሲጠመቅ ነው ይላል። ምን ማለት ነው? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር አይድንም ይላል። ቅድም ግን ስለረሳው በዚሁ አጋጣሚ ልመልስለት። ቲቶ 3:5 by the way በውሃ መታጠብና በመንፈስ ቅዱስ መታደስ የሚለውን ይህ ፕሮቴስታንቶች ይደግፈናል የሚሉትን አውግስቲንን ጨምሮ ቅዱስ ዮሐንስ አፈወርቅ፣ ኦግስቲን፣ ቅዱስ ዮሐንስ አፈወርቅ በቤተ ክርስቲያን ውስጥ ያሉ አባቶች ጥምቀት እንደሆነ ግልጽ አድርገው ጽፈውልናል። Okay፣ ውሃ እንደሆነ ማለት ነው። Okay፣ መታጠብ ሲል ውሃ እያለ እንደሆነ፣ ከዛ ደግሞ በመንፈስ ቅዱስ መታደስ ሲል መንፈስ እንደሆነ። ስለዚህ ዮሐንስ 3ን ጠቅሰው ሰው ከውሃና ከመንፈስ መወለድ እንዳለበት ይናገራሉ ማለት ነው። ይሄ ግን ጥምቀት አያድንም የሚል ትምህርት መቼ ነው የመጣው? ቤተ ክርስቲያን ጉባኤያዊት ናት። Okay፣ የዛሬ 2000 ዓመት ክርስቶስ መስርቷት ጠፍታ የሆነ ቀን ብቅ ያለች አይደለችም። Okay፣ ጉባኤያዊት ነው። ያ ጉባኤ ቀጣይነት አለው። ስለዚህ እዚህ ጉባኤ ውስጥ እንዲህ የሚባል ትምህርት የለም። ይልቁንስ ግን ከ100 ዓመት በፊት የመጡ ጴንጤዎች አይ አያድንም አሉ። Okay፣ ስለዚህ ሁላችሁ ወደ ክርስቶስ ትምህርት ተመለሱ። ጌታ እግዚአብሔር ደግሞ ያግዛችኋል።
ሀሳቡን ይጠቅልል ብዬ ነው። ናትዬ ጌታ ኢየሱስ ይባርክ። ምንም ውሃ የቋጠረ ነገር አልነገርከንም። ያው ተመሳሳይ የምትከሱን ነገር ነው። ጴንጤዎች 100 ዓመት የመጣ እናንተ እኮ 1500 ዓመት ሆኗችሁ፣ ይቅርታ እንደው በፍቅር እንለያይ reflection በኋላ እንሰጣለን። Anyways።
አኑዬ አንድ ጥያቄ አንዳንድ ጥያቄ
ጥያቄ እንጠይቅ። ኤርሳምን።
አንዳንድ ጥያቄ መቀበል ትችላላችሁ። አንዳንድ ጥያቄ።
አዎ፣ ጥያቄ
ሶስት ሶስት ጥያቄ ይሁንና ከኛ ናቲን ጠይቅ።
ዮኒም አለ። ቆይ ከናንዬ፣ አዎ ጥያቄ ይሆናል። ዮኒ አለ። ተጨማሪ አንድ ሰው ከፈለክ መግባት ይችላል። ዲያቆን ናቲ። ከዛ በኋላ ጥያቄ ሶስት ሶስት ጥያቄም ወይም እንደዚህ ይጠይቁን፣ እናንተንም ይጠይቋል፣ እኔንም ይጠይቁኛል። እንደዛ የሆነ እናትዬ ጊዜ አለ።
እኔ ጊዜ አለኝ፣ ግን ከነአን እንደኔ ለኃጢአት ስርየት ነው ጥምቀት ብሎ ስለሚያምን እኔን አይጠይቀኝም። ሌላ ሰው ጴንጤ ወይም የማያምን።
No, አይ ጠይቃል። ናቲ ሰውማ አትምረጥ።
ምን አንድ አይነት እምነት ነው ያለን ብዬ ነው።
አይ ሰው መምረጥ አይቻልም። ናቲ ከድሮ ጸባይ እየተለወጥክ ነው የሄድከው። እኔ ድሮ ገና የዛሬ እንደመጣሁ
አይ እኔ እኮ ይኸው ያቀረብኩት እኮ ነገር እኮ አልሰማኸኝም እንዴ? ጌርሳ ቆይ አንዴ
አበላሽተዋል ናቲ፣ እንደ ድሮ አይደለም።
አንዴ እኔ ይቅርታ አልተበላሸውም። እኔ የተናገርኩት ጌርሳም አልሰማኸኝም እንጂ ከነአን ይኸው ጥምቀት ለስርየተ ኃጢአት ነው ብሎ የሚያምን ነው። ስለዚህ ምን ይጠይቀኛል?